እያጠራቀምኩልህ እኮ ነው። ከየት አመጣለሁ? እሱስ ከየት ያመጣል? አጠራቅሜ እሰጥሃለሁ ስለው ለማንኛውም ጊዜሽን ስለጨረሽ እኔ አሁን ወደ እሱ ልደውል አለና ስልክ አንስቶ ደወለለት። Hello አስቻላቸው ሲል ብቻ እግሩ ላይ ተደፋ ድጋሚ። በጣም ለመንኩት። የምትለኝን ነገር አደርጋለሁ፣ የምትለውን ነገር ሁሉ እሺ እላለሁ። እባክህን ይሄኔ ጣሪያ ላይ ይሆናል፣ ይሄኔ የሆነ ቆርቆሮ ላይ ድንጋይ ተሸክሞ ወይ ዲሽ እየጫነ ይሆናል። እባክህን የሆነ ነገር ይሆንብኛል፣ ልጆች አባት አትንገረው። አቤት ሲለው ብቻ የሆነ ሰው ዲሽ ገዝቶ ነው፣ ከዛ ስልኩን ልስጥ ብዬ ነው ብሎ አለና እሺ ሲለው ስልኩን ዘጋ። እዛን ግን እሺ አመጣልሃለሁ 40,000 ብር አልኩት። ከየት ላምጣ ይሄን 40,000 ብር? ምን ልሁን? ልጆቼን ልንከባከባቸው፣ እሱን ልንከባከብ፣ ምን ላድርግ? በቃ ከዛ በኋላ ግራ ገባኝ። የሚሄድበት ጠፋኝ፣ የማደርገው ነገር ጠፋኝ። ከዛ ይሄን ነገር ግራ ተጋብቼ እያነበው ባለሁበት ሰዓት መጣና ይሄ ስራ ለእኔ አዋጭ ነው አለኝ። አንድ ነገር ልንገርሽ፣ ለእኔ ተነግሮኛል። ያንቺን ህይወት በጥብጬ የኔ እንደማደርግሽ ወይ የኔ እንደምትሆኚ ተነግሮኛል።
ማን ነው የሚነግረው?
በጸሎት ቃል ወጥቶልኛል። ትንበያው ነው ደርሶኛል፣ ተነግሮኛል። ቃል ወጥቶ አዎ።
ተተንብዮልኛል። እሺ።
እና እኔ አንቺን የራሴ እንደማደርግሽ ስለተነገረኝ ከዚህ በኋላ ቀስ ብለሽ ብሩ ማዘጋጀት ትችያለሽ። ግን እኔ የያዝኩት ስራ አዋጭ ነው። አሁን አንቺ እኔ ወደ ምለው መስመር ገብተሻል። አልገባኝም። እኔ ያልከው ነገር ምን እያልከኝ እንደሆነ እያወቅኩ አይደለም የሚል መልስ ሰጠሁት። አንቺ ስላላወቅሽ ነው። አሁን አንቺ ይሄን ነገር ለባለቤትሽ ብትናገሪ የኔ ስራ አዋጭ ነው። ባትናገሪም ይሄን ነገር ይዘሽ እኔ ወደ ምልሽ መስመር ብትሄጂ የኔ አካሄድ አዋጭ ነው አለኝ። እሺ ለባለቤቴ ብናገር ለምንድን ነው ለአንተ አዋጭ መሆነው? ለእኔ ተነግሮኛል። ያንተ ህይወት በሰው እጅ ከጠፋ አንተ ከኃጢአት ነፃ ትሆናለህ ተብሎ ተነግሮኛል አለ። እስካሁን ድረስ የበደልከው፣ ያስለቀስከው፣ የጎዳከው ነገር ሁሉ ይቅር ይባልልሃል። በሰው እጅ ከጠፋክ ከኃጢአት ነፃ ትሆናለህ ተብያለሁ። ንገሪውና እንደውም ይግደለኝ አለች። ንገሪው፣ ቀጥ ብለሽ መናገር ትችያለሽ። ከነገርሽው እሱ ከገደለኝ እኔ እጸድቃለሁ አለኝ። ከዛ ጌታ ሆይ አደራ ግን ምን አይነት ነገር ነው ደግሞ የምሰማው እንዴ አልኩኝ። ምንድን ነው እየሆንኩ ያለሁት? ምንድን ነው እያደረግኩ ያለሁት የሚለው ነገር ተሰማኝ። ይሄን ነገር ተናግሮ ሄደ። በመሀል የሆነ ትንሽ የግጭት ነው፣ ስልክ አለመስራት ነገር ነው። ይሄ በዚሁ እያለ ስልክ ይደውልልኝ እና እሱ ስልክ እምቢ ይለዋል። ይመጣና ይሄ ስልክ ሁሌ የተበላሸ ስላስቸገረ እሱ ስልኩን ቀይረዋለሁኝ እኔ ሌላ ገዛላታለሁ የሚል ንዴት ስላ
ሰላም ውድ ተመልካቾቼ፣ በመላው ዓለም የምትገኙ ኢትዮጵያውያን ኤርትራውያን ሁላችሁንም ሰላም ላለው ይህ Divine Show ነው። እያዘጋጀ የማቀርብላችሁ ፓስተር ሶፎንያስ ሞላልኝ ከአዲስ አበባ ኢትዮጵያ ነው። እንግዲህ ዛሬ ትንሽ አሳዛኝም ነገር ያለው አስደንጋጭም የሆኑ እውነት በኢትዮጵያ ውስጥ እንዲህ አይነት ነገሮች በብዛት እንዴት ነው እየተፈጸሙ ያሉት፣ እንዴት ነው እየተጨካከንን ያለ ነው የሚያስብል ታሪክ ነው ያላቸው እና በድንገት ደውለውልኝ ነው እንግዲህ ሕዝብ እንዲሰማው እንፈልጋለን እና እባክህ ይህንን ደግሞ መልእክት በአንተ በኩል እንዲተላለፍልን እንፈልጋለን ብለው ነው ወደ እኔ ጋር የመጡትና ራሳቸውን እንዲያስተዋውቁ ፈቅድላቸዋለሁ። ማን ልበል?
እኔ ቻላቸው እባላለሁ። ቻላቸው መሐመድ።
ቻላቸው መሐመድ። እሺ።
የመጣሁት ያው ከኦዶላ ቱላ ቀበሌ ሲሆን፣ ኦዶላ ቱላ ማለት በሲዳማ ክልል የሚገኝ ሲሆን፣ ሲዳማና ጌዶ የሚዋሰኑበት አካባቢ በሲዳማ ክልል ላይ ነዋሪ ነኝ። ወደ 9 ዓመት የሚሆን ኖሬያለሁኝ እዛ ቤት ሰርቼ ምናምን ማለት ነው። እዛ ነው የምኖረው።
ጥሩ። አንቺ ማን ልበል?
ስሜ ወይንሸት ታደሰ ይባላል።
እኔ የመጣሁት ከወዶላ ወይም ቱላ ከሚባለው ቀበሌ መንደር ነው የመጣው። ይህንን ነገር አገር ሰው እንዲያውቅልን ያለውን ነገር በእኔ ይብቃ ለማለት፣ እህቶቼም እናቶቼም ከዚህ በኋላ እንዳይጎዱ ለማለት ነው የመጣሁት።
በጣም ጥሩ። እንግዲህ ከምታወሩት ታሪክ የተወሰነውን ነገር በስልክ I think ባለቤትህ እንደሆነች ነግረኸኛል። ወደዚህ ከመምጣታችሁ በፊት ፊታችሁ አይሸፈን፣ ችግር የለውም። እንደዚሁ ነው ማስተላለፍ የምትፈልጉት?
አዎ፣ ምንም normally ቢሸፈን ያው ከዚህ ጀርባ ያሉት ወንጀለኞች እንደመሸፈን ነው የሚቆጠረው። Almost እኛን የሚያውቁን ሰዎች ቢያዩን እሱም በይበልጥ ያውቁታል። አብረውም የሚሰሩ ካሉ የእሱ ግብረ አበሮችም በግልጽ ሊጋለጡና ሊታወቁ የሚችሉት የኛ ፊት ባይሸፈን ነው። ለምን ዋናውም ሌላውን ለማዳን ነው። የኛ አንዴ በእኛ የሚደርሰው ደረሰ፣ አለፈ። መመለስ እንዳይሆን ማድረግ አንችልም። ግን ድጋሚ ሌሎች ሴቶች ይህን ስቃይ እንዳያዩ፣ ሕግም እንዳለ፣ ሕዝብም እንዳለ፣ ሰውም መፍረድ እንደሚችል፣ ማንም ከጎናቸው የሚቆም ሰው እንዳለ አምነው ፊት ለፊት እንዲወጡና እንዲጋፈጡ ለማለት ነው እንትን ያልነው። ለዛ ፊታችን ከተሸፈነ more advantage ኡ ለሱ ነው የሚሆነው እንጂ ለእኛ የሚመጣብን ነገር የለም almost።
ጥሩ። እስቲ እንግዲህ ከታሪካችሁ እንነሳና ታሪኩ ምንድን ነበር? እስቲ ከዛ ጀምሩልኝና እንጫወታለን። የመጣችሁበትንም ምክንያት ለምን እንደመጣችሁ እስቲ እንቀጥል ከሱ።
እሺ፣ እኔና ያው እሷ የሁለት ልጆች፣ እኔና እሷ በትዳር አንድ ላይ ስንኖር አስራ ሁለተኛ ዓመታችን ነው። አንድ የ10 ዓመት ልጅ እና የ5 ዓመት ሴት ልጆች አፍርተናል። ለዛ እንዲህ ስንኖር almost እኔም ትምህርቴን አቋርጬ እሷም ትምህርቷን አቋርጣ ወደ ትዳር ገብተን እኔ እየተንቀሳቀስኩኝ እሷ የቤት እመቤት ሆና ነበረ የምንኖረው። Almost እኔ ለ12 ዓመታቱም የሚሆን ዲሽ ስሰራ ነው የኖርነው። ዲሽ በምሰራው ነገር እየተደጋገፍን እየኖርን ከዛ ከተጋባን almost ከጥቂት ዓመታት በኋላ የሆነች ቦታ ገዝተን ወዶላ አካባቢ ቤት ሰርተን የአቅማችንን 35 ቅጠል ትንሽ የቤት ሰርተን እየኖርን ባለንበት አካባቢ ትንሽ የዛሬ 2 ዓመት almost 2 ዓመት ገደማ የተለየ ማንነትና የተለየ እየታመመችብኝ፣ እየደነገጠች፣ እየተሸበረች ድንገት ወደ ቤት ስመጣ እያለቀሰች አገኛታለሁኝ። ወይም ከእንቅልፌ ስነቃ ልጆቿ ጋር ሄዳ ማልቀስ ነው ስራዋ። ምናምን ምንድን የሆንሽው እላታለሁ። ምንም ትላለች፣ ትደናገጣለች። ሌሊት ራሱ እማ ብዬ ስቀሰቅሳት ድንገት አቤት ምናምን ብላ ደንግጣ ነው የምትነሳውና በጣም ብዙ ሞከርኩኝ ምን እንደደረሰባት እንድትነግረኝ። አይ ምንም አይደለም፣ ምንም አይደለም እያለች ከሰውነት ተራ እየወጣች እየተሳቀቀች መምጣት ጀመረች እና ግራ አጋባለሁኝ። ትንሽ ስለምትፈራኝም ይመስለኛል ልትነግረኝ የማያስደፍር ነገር እንዳለ እና ከፍተኛ ደግሞ በቤተሰቦቿ በኩል እሱ ብቻ ሰርቶ ይገባል፣ እሷ ስራ ትሰራ ሙያ አያስተምራትም የሚሉ ከፍተኛ ጫናዎች ስላሉብኝ በዛ ምክንያት ነው የሚመስለኝ። እና ልክ የዛሬ አመት ከ8 ወር አካባቢ almost ቤቱን ጥላብኝ ጠፋች። ልጆቹንም ጥላ ማለት ነው እኔ ጋ እና ተደናገጥኩኝ። ቀለል አድርጌ ነበር ያየሁት። እናቷ ጋር ሮጬ ሄድኩ፣ አላየሁም አለች። ተጠያየኩኝ፣ ቤተ ዘመድ ጋር ደዋውዬ ጠያየኩኝ፣ አላየሁም አለች። Almost ከሳምንት ምናምን በኋላ ያለችበትን ቦታ አገኘሁኝና ይቅርታ ጠይቄ ያው ያጠፋሁት ካለ ይቅርታ የሚል ወደ ቤት መለስኩ። ሁለተኛ ዞርም እንደገና አንድ ወር ከምናምን ጠፍታ ትመጣለች። በጣም ብዙ ነው የምፈልገው። እናትና አባቷ ተለያይተው ነው የሚኖሩት የራሳቸውን ትዳር መስርተውና እንዲህ በወጣች ሰዓት ለፍለጋ አስቸገራለሁኝ። ወደ ማጋ ሄዳለሁኝ። ወደ አባቷ ጋር ሲሄድ የለችም፣ ወደ እናቷ ጋር እናቷ ዲላ ናት almost ስፈልግ የለችም ነው የምባለው። ከዛ መጨረሻ ላይ በቃ በስንት እንትን ከእግዚአብሔርም እርዳታ ጋር አገኛታለሁ። ሁለቱም ጋር ያለውን ሽምግልና እየላኩኝ መልሳለሁኝ። ግን ምንድነው ከቤት ያስወጣሽ? በቃ ምንድነው አታዳምጠኝም ወይም ጉዳቴን አትረዳልኝም እኮ ንገሪ፣ ምንድነው ወደኋላ ትለኛለች። ከዛ የመጨረሻው ዙር ሶስተኛ ዙር ላይ የዛሬ 8 ወር ገደማ፣ 8 ወር 6 ወር ገደማ ጓደኛዬ ቤት ክርስትና ነበረ። በጣም ደስ የሚል ጊዜ ያሳለፍንና በማግስቱ ድንገት ሰው ለዲሽ ጠርቶኝ ልሄድ ስነሳ የለችም። ትልቁ ልጄ ተነስቶ ነበር። እናትህ ስለ ወጣች፣ ነጠላ ለብሳ ወደ ቤተ ክርስቲያን ነው መሰለኝ ወጣች አለኝ። እሺ ብዬ ሩጬ ስራውን ሰርቼ ስመለስ almost አልተመለሰችም። 4 ሰዓት ገደማ ልጆቹ ብቻቸውን ናቸው። ከዛ የት ሄዳ ነው ስልኳን ስሞክር አይሰራም። ከዛ በኋላ እናቷ ጋር ስደውል ያረክበት ፈልጋት አይነት ነገር አለች። ተደናገጥኩኝና ያው በስልክ የማውቃቸው ቤተሰቦቿ ጋር ደዋውዬ ስለ አላየንም የሚል ነገር መጣ። ከዛ አንድ ቀን፣ 2 ቀን፣ 3 ቀን እያለ ሄደና ልክ ሳምንት ሲሆነው አላስቻለኝም። ከዛ ትልቁን ልጄን ጓደኛዬ ጋር ፈተና ስለነበረበት አደራ አልኩኝና ትንሿን ልጅ ይዤ ወላይታ አካባቢ አክስት አላት፣ እዛ ልትሄድ ትችላለች የሚል ነገር ስለሰማሁኝ ትንሿ ልጄን ጋዜጣ ለባብሼ ምን ብዬ ልብስ ደራርቤ በሞተር፣ አንድ አሮጌ ሞተር አለኝ፣ በሱ ሞተር ወላይታ ተነስቼ ሄድኩኝ። ከዛ እዛ ስደርስ የለችም ተባልኩኝ፣ አልመጣችም ተባልኩ። ከዛ አባቷ ወደ ገጠር ነው፣ ወደዛ ገብቼ እንደገና ከአባቷ ጋር ተገናኙ፣ ያለውን ነገር ነገርኩት። እስቲ እናፈላልጋለን አለ። ተፈለገች ምናምን ጠፋች። ወር አለፈ። መጨረሻ ላይ በአንድ ሳምንት ሶስት ጊዜ ወላይታ ተመላልሻለሁ፣ እየደበቁኝ ከሆነ እያልኩኝ ሁለቱን በትራንስፖርት ነው የሄድኩት። መጨረሻ ላይ ግን የጓንጓ ኪዳነ ምሕረት ለጸሎት ሄደንና ልጆቼን እስቲ ጸልዩና ስለተሳሉን ካገኘዋት እንትን እምለው አልኩኝና እሺ ብለው እነሱም በእንባ በልጅነት እንትናቸው ለመኑና ተመልሰን ስንመጣ የአንድ አጎት አላት እንደ አጎቷ የምታየው። ከዛ እሱ ትዝ አለኝና ሞተር አዞሬ ተመልሼ ሄድኩኝ። ከዛ እዛ ግቢ ሄጄ ሳንኳኳ አጋጣሚ ሆኖ እሷ ቡና ይዛ ስትገባ አየኋት። ደነገጥኩኝ። እዛ ውሃ ሆኜ የቀረውኝና ሩጬ ገባሁኝ። ምንድን ነው ምን አጥፍቼ ነው ምናምን ብዬ እግሯ ላይ ወድቄ አለቀስኩ። ከሰውነት ወጥታለች፣ በጣም ተሳቃለች። ከዛ ልጆቼ ምናምን ገቡ። ምንድን ነው የሆንሽው? ምንም። ምንድን ነው የሆንሽው? የሆንኩትን ጉዳቴን አባቴ ጋር ነው የምናገረው። አባቴ ጋር ነው። ለምን አሁን አትናገሪም? አሁን አልናገርም፣ አባቴ ጋር ነው። እኔ ምንም እንዳላረኩኝ አውቃለሁኝ። እግዚአብሔር በሚያውቀው ሰላምም እንደሆንን አውቃለሁ። ግን የሆነ ታምር የደበቀችኝ ነገር እንዳለ ነው እኔ የማውቀው። ከዛ መጨረሻ ላይ ወደ አባቷ የምትሄድበትን እንትን አመቻቸንና እንደምንም እንድትሄድ ስናደርግ እንደገና አባቷ ጋር መሄድ ፈራሽ መሰለኝ። አየር ላይ አንጠልጥሎኝ ይዞኝ ይመጣል አይነት ነገር ነው መሰለኝ። እንደገና ወደ አክስቷ ሄደች። አክስቷ ጋርም የተወሰነ አንድ 15 ቀን ቆየችና ወደ አባቷ ተመልሳ እንትን ስትል በስልክ ደግሞ አንድ የተለመደ ባህል አለን። ባልና ሚስት ሲጣላ ሚስት ወደ ቤተሰቦቿ ከሄደች ባልን እንዳታገኝ ያደርጋሉ። ለምን እንደሆነ አላውቅም። በቃ ስደውል የለችም እየተባለ ነው ስልክ የሚዘጋብኝ። መጨረሻ ላይ በስንት ልመና በድብቅም እንዳገኛት አረኩና እባክሽን ልጆቼም እየተጎዱ ነው፣ አንቺም እየተጎዳሽ ነው፣ እኔም እየተጎዳሁኝ ነው። ምንድን ነው ያለው ከጀርባ? ለምን አትናገሪውም? ለምን አታወጪውም? ተናገሪውና እንነጋገር። ቤተሰብ መሀል ይግባ፣ የሃይማኖት አባቶችን መሀል ይግቡና ምንድን ነው ያለው ይሄን ያህል ጭንቀት ልጆችሽ ሊያስጨክነሽ ነገር ምንድን ነው ስል ከዛ በቃ ከማልቀስ ውጭ ምንም እንትን የምትለው ነገር የለም። መጨረሻ ላይ በቃ እሺ ከፈራሽ ማንንም ማናገር ከፈራሽ አባትሽ ጋር ነሽ ያለሽው፣ ለአባትሽ የሌለ ያለውን ነገር ተናገሪና እኔ አጥፍቻለሁኝ ይቅርታ ልጠይቅ ብዬ ልመልስሽና ንገሪኝ፣ ከንስሐ አባታችን ጋር ቁጭ ብለን እናውራ ያለውን ነገር አልኳት። ከዛ ትንሽ በዚህ እምነት እንትን አላትና መጣች። አባቷ ይዟት መጣ። አባቷ ይዟት ከመጣ በኋላ ያለውን ነገር አቡዬ ቤተ ክርስቲያን ቁጭ ብለን ተወያየን። ከዛ አጥፍቻለሁኝ እሺ ብዬ እናቷ ላይም አባቷ ላይም እግር ላይ ወድቄ እሷ ላይም ሽማግሌዎችም ላይ ወድቄ መለስኩኝ ወደ ቤት። ከዛ ትንሽ በጣም ከምልህ በላይ እኔ እንደውም እንደ ማስታወሻ ይዤዋለሁኝ በፎቶ፣ በጣም ከሰውነት ወጥታ ድቅቅ ብላ ነበርና ከዛ ትሪት ማድረግ ጀመርኩኝ። ከዛ ልክ ወደ ቤት ከመለስኳት ከ3 ቀን በኋላ ኪዳነ ምሕረት ዋለም የቤተ ክርስቲያን ይዣት ሄድኩና ለጸሎት አመላልሳታለሁ ቤተ ክርስቲያን። ከዛ ድንገት ነይ ይሄንን መቅደስ በሩን ያዥና ከፍተሽ ዘግተሽ ማይ። ለምን አለችኝ። ምንም ምደብቅ ነገር የለም፣ ያለውን ነገር ሙሉ እነግርሃለሁ ብለሽ ማይ አልኳት። አልምልም አልምልም አለች። ማይና ያለውን ነገር ንገሪኝ እባክሽ፣ ጊዜ እየረፈደብን ነው፣ ተናገሪና መፍትሄ ካለው መፍትሄ እንፈልግ። ምንድን ነው የተደበቀ ነገር ያለብሽ? ምን ሆነሻል ስላት መጨረሻ ላይ አባ እኔ ብሰቃይ፣ እኔ ብሞት፣ እኔ ብጠፋ ይሻላል ለአንተም ለልጆችህም፣ ተወኝ እኔን። ምንድን ነው ይሄን ያህል?
አንተ ወንጀል ውስጥ ከምትገባብኝ፣ አንተ ከምትጣላብኝ፣ አንተ ራስህን ከምትጎዳብኝ፣ ያለ እኔ ይኖራሉ ልጆቼ፣ ያለ አንተ አይኖሩም እና እባክህ ኑርላቸው። እኔ እንዳፈንኩት ይዤ ልሙት። ይሄንን ነገር ለምንድን ነው የምትሞጪው? እድል ሳትሰጭኝ ይቀበላል አይቀበልም የሚለውን ነገር ሳትነግሪኝ ነው እንዴ ይሄንን ውሳኔ የምትወስኝው? እባክሽን ብዬ ስለምናት፣ እሺ ለእኔ ያዘጋጀኸውን መሐላ አንተ መቅደሷን ከፍተህ ዘግተህ ማልና ምንም አላረግም፣ በስሜታዊነት አልጓዝም፣ በሰለጠነ መንገድ እፈታለሁኝ የሚል ነገር ማልልኝ አንተ መጀመሪያና ያለውን ነገር ልንገርህ ካለችኝ እኔ ግጥም አድርጌ ማልኩኝ። ለምን ቅድም እንዳልኩክ ለምን አያስተምራትም፣ ለምን አታስነግዳትም የሚል የቤተሰብ ከፍተኛ ጫና ያለ መስሎኝ
አንተ የጠበቅከው ንግግር ይሄ የለመድኩት ስለሆነ ብምልም ምንም አዲስ ነገር ስለሌለ ብለህ confidence ኡ ነበር አንተ።
ግጥም ሁለቴ ሳላስብ ማልኩ። ከዛ በኋላ እሺ ቁጭ እንበላለችኝ እና ቁጭ አለን። Almost ልጆቻችንን ትምህርት ቤት አድርሰን ወደ 2:30 አካባቢ ነውና ቁጭ አለን። ግቢው ባዶ ነው፣ ጭር እንዳለ ነው። ከዛ ከምን ልጀምርልህ እያለች ከመናገሯ በፊት እንባዋ ይፈሳል። ምንድን ያለው ተረጋጊና ንገሪኝ ስል ለካ እዛ አካባቢ ላይ almost ቤት ከመስራቴም በፊት ያደግኩበት መንደር ነው። 04 ቀበሌ እና ኦዶላ ግፋቢል 1 ኪሎ ሜትር አይርቅም። ሰንበት ተማሪም ኢየሱስ ሰንበት ተማሪ ሆነን አገልግለናል። ኦዶላ ነው ኢየሱስ ቤተክርስቲያን ደግሞ ያለውና እዛ almost በፊትም የማውቃቸው ማህበረሰቦች ናቸው። አብዛኛዎችን የማውቃቸው ናቸው። ሙሉ ከልጆቻቸው ያደግኩ ነኝ። አጋጣሚ መሬት ገዝቼ የገባሁበትም እዛ አካባቢ ላይ በፊትም የማውቃቸው ናቸው። እዛ አካባቢ በጣም ከብዙ ሰው ጋር።
የስራን ባህሪም ከብዙ ሰው ጋር
ከዛ አንድ ልጅ አለ ዘሪሁን የሚባል ልጅና አያትየው ኦርቶዶክስ ናት። እሱ ልጁና አባትየው ፕሮቴስታንት እምነት ተከታይ ናቸው፣ አጎቱም ጭምር። እና እባክህን ይሄ ልጅ ማንም የለውም እና ከአንተ ልጆችም ጋር ሆኖ ይደግ፣ የምትችለውን አድርግልኝና አስገርዘውና እንደ ልጅ የው አለችኝ። ደስ ይለኛል አልኩኝና almost አንደኛ ክፍል ነበረ ከዛሬ 6 ዓመት 5 ዓመት በፊት ማለት ነው። አስገርዤ ከልጆቼ እኩል ነው ማኖረው። ምችለውን ልብሴን አስጠብቤ አዲስ መግዛት ከቻልኩኝ ከልጆቼ ጋር ገዛለሁ። ካልሆነ ደግሞ ልብሴን አሳጥሬ ምን ብዬ ያለብሰዋለሁኝ። ደብተር ገዝቼ ምን ብዬ ማስተምረው እኔ ነኝ። የሚበላው የሚጠጣው መሬቱን የሸጠልኝ ሰውዬ ልጅ ማለት ነው።
የማን ልጅ ነው? Okay። የት ሄደ የሸጠልህ ሰውዬ?
እዛው ነው። በመሀላችን አንድ ቤት ነው ያለው እና እሱም ልጆች ሲታመሙበት ለቅሶ ሲፈጠርበት ቻሌ ብሎ የሚመጣው እኔ ጋር ነው።
እሱ አቅም ስለሌለው ነው ለአንተ የሰጠህ?
አዎ፣ የእሱ አሁን የአባቱ እናት ናት ለእኔ የሰጠችኝ። ከዛ normally አባትየው በጣም የደከመ ነው፣ በጣም የሚያሳዝን አይነት ሰው ነው እና በቻልኩት አቅም አባቱንም ጭምር እየረዳው ያለው ነኝ እና በዛውም የአይን አባቱ ነውና ቤተሰባዊነትን መስረት ነው። እሺ ብዬ በደስታ ነው ያደረኩት። ለምን መጀመሪያም ልጁ ቤቴ ነው የሚውለው፣ ምን የሚለው አዳር ነው የሌለው እና የበለጠ እንደውም እንቆራኛለን፣ ክፉ ደግ ቢመጣ የቤተሰብ ያህል ይሆናል የሚል ነገር ተሰምቶኝ ደስ ብሎኝ እንደውም የእሱን ታላቅ ወንድም አለ በ2 ዓመት የሚበልጠው ሰጠኝ የሚባል እና እሱን ጎረቤቴን በመሀላችን ያለውን አንድ ዘሪሁን ይባላል፣ እሸቱ ይባላል። እሱ አንተ ደግሞ እሱን ብታስገርዝ እኔ እሱን ባስገርዝ normally ከነሱ ጋር ቤተሰባዊነት መስርተን እንኖራለን የሚል አሳምኜ እኔ እሱን ሳስገርዝ እሱ ደግሞ ሰጠኝን አስገርዞ በፍቅር አንድ ላይ የተቻለንን እያደረግን ከተገረዘበት እስኪወጣ እንደዛ አደረግን። Almost ቤተሰብ ሆንን። በጣም ደስ የሚል ቤተሰብ ያለንን እየተካፈልን የምንበላነን ምናምን። ከዛ ከሆነ ዓመት በኋላ አንድ አስፋው ወይም ላንቃሞ የሚባል ልጅ ይመጣል ሰፈር ውስጥ። ማን ነው ብለን እንትን ስንል ለካ የአክስታቸው ወይም እኔ ያስገረዝኩት ልጅ የአባቱ እህት ልጅ ነው። ያ ማለት የአክስት ልጅ ነው። ከዛ ቤተሰብ ነው ብሎ ልጆችን እያቀፈ ምን እያለ ቤት ይመጣል። እኔም እያለው ቡና ላይ ከደረሰ ቡና ይጠጣል፣ ምን ይላል። ከዛ ምንም እኛ እኔ ስራ ነው ሙለው እንዳልኩ ዲሽ እሰራለሁኝ። ከዛ አሁን እንደውም አንድ አመት ከምናምን ባጃጅም ጀመርኩኝ። ማታ ደግሞ ተቀጥሬ ዳቦ ቤት እሰራለሁኝ እስከ ምሽቱ 4 ሰዓት ድረስ። ወደ ስንት ሳጥን ዳቦ ተሸክሜ ከመኪና አውርጄ ማታ ሳጥን ሰብስቤ ሂሳብ ሰብስቤ አስረክቤ almost ከዲላ ኦዶላ በእግር እገባለሁኝ፣ ሞተር ምናምን የተከለከለ ስለሆነ። እና በዛ ሂደት ውስጥ ስለ ልጁ ማንነት ማጣራበትም ጊዜም አልነበረኝም፣ ስራዬም እንትን አልነበረም። ዳቦ ቤት አለው፣ ባህላዊ ዳቦ ቤት ይሰራል ተብሎ ሰምቻለሁ። ከዛ ለካ ይሄ ልጅ ምንድነው እንደዚህ አድርጎኛል፣ ከሷ ትሰማዋለህ ምን ያህል የሚያሳዝንና ቤት ስመጣ ቤት ከልጆቼ ጋር ሲጫወት ወይም ሰፈር አካባቢ አየዋለሁ። እንዴት ነው አስፋው እሱም ጋስቻላቸው ብሎ ነው የሚያናገረኝ። እና ከዛ ምንድን ነው የሆንሽው ስል እንደዚህ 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 የሚል ነገር ስትነግረኝ ሰማዩን የወደቀብኝ በቃ ምን አባቴ ላድርግ፣ የት ልግባ ሳስበው እንጃ እኔ ለማውራትም ለመስማትም በጭራሽ በህይወቴ እንዲህ አይነት ነገር ይደርሳል፣ እንደዚህ ሰው ይጨካከናል ብዬ በፍጹም አስቤ አላቅም። ለምን ወንድሜ ነው የሚለኝ፣ የእሱ ያጎት ልጅ አባ ነው የሚለኝ፣ እሷን እማ ነው የሚለው፣ እሱ እንደ አስቻላቸው ይለኛል፣ እሷን ወይኑ እህቴ ነው የሚለው። ለዛ እንደዚህ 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 ደርሶብኛል ብላ አወረደችብኝ። ምን ላድርግ? 2 ወር ከምናምን ምግብም በስርዓት እየበላው አይደለም። እሷን በፍለጋ መንከራተት፣ አንዴ ወላይታ፣ እንዴት እንዴት ባጃጁን ስሰራ የተማሪ ዘጠኝ ተማሪ ኮንትራት አደርሳለሁኝ። ከዛ ልጆቼን ምን አደርጋለሁ? ከኋላ ያለው part ላይ ብርድ ልብስ አንጥፌ አስተኝቻት ትንሿን፣ ትልቁ ብዙ ጊዜ 9 ሰዓትና 11 ሰዓት ነው የሚወጣው ከትምህርት ቤት። እሷ 6 ሰዓት ነው ሁሌ የምትወጣው። ከጀርባ አድርጌ አስተኝቼ ባጃጁን እሰራለሁኝ። እንደገና ተማሪዎችን አደርሳለሁኝ ምናምን። ከዛ ማታ አምሽተን ወደ ቤት እንገባለን። በጣም ጉስቁል ብዬ ነበረ። ከዛ ይበልጥ ደግሞ እሷን ሳገኝ ሰላም ሆናለሁ ብዬ ሳስብ ከኔ በላይ ተጎሳቁላ ያለፉትን ዓመታት ተሰብራ እንክሽ ብላ መከራ ውስጥ የነበረች እንደሆነ ነገረችኝ። ከእሷ ስማውና ከዛ በኋላ ደግሞ የተሰማኝ ስሜት ብነግርህ እንትን ትለዋለህ።
እስቲ እንግዲህ እሺ፣ እስቲ ያንቺን ደግሞ እንዴት ነበረ? እስቲ ምንድን ነው አንደኛ ነገር እንግዲህ ላለፉት 12 ዓመት አብራችሁ ትኖሩ ነበረ በትዳር። ከዛ በመሀል ጸባይሽ መቀየር ጀመረ። በመሀል የመነጫነጩም ነገር አለ። እንዲህ አይነት ነገሮች እየተፈጠሩ ይመጣ ነበር። እሱ ደግሞ ይጨነቅ ነበረ። ከዛም ደግሞ አልፎ የአንቺ ቤተሰቦች ላይ ምናልባት ጫና እያደረጉብሽ ነው የሚል የራሱ ግምትና ጥርጣሬ የሚወስደው ነበር። አንቺ የቤት እመቤት ስለነበርሽ፣ እቤት ቁጭ ብለሽ ስለነበረ ምናልባትም እቤት መቀመጧ የልጆች እናት ሆና እናት አሳዳጊ መሆኗ ያ ጭንቀት ኖሯትም ነው ብሎ እየተጨነቀ ነበረ። ምናልባት እንደውም እኔ ሲመስለኝ ምናልባት ለአንቺም እንዴት ትወጣ እንዴት ትገባ ስራ ማስገባት ምናምን የሚል ሁሉ ሊያስብ ይችላል። በዚህ አይነት ጭንቀት ውስጥ እያለ ነው የነበረው። እና ከዛ በፊት እስቲ ገና ከመጀመሪያው በኑሮሽ ደስተኛ ነበርሽ? በትዳርሽ አመጣጥሽ ከሱ ጀምሮ እስቲ እንምጣ።
እሺ፣ በመጀመሪያ አመሰግናለሁ። ይሄን ነገር እግዚአብሔር የፈጠረው የእግዚአብሔር ሰው የሆነ ፈጣሪን የሚወድ የሚያከብር ፈጣሪ የሚወደው ሰው ላይ ማንኛውም አይነት ሰው ላይ በማንኛውም አይነት ህይወት ላይ እንዲህ አይነት ነገር እንዲደርስ አልመኝም። ፈጣሪ በማንም ቤት አያስገባ ይሄንን ነገር። ሁሉም ሰው ትዳሩን፣ ልጆቹን፣ ህይወቱን እግዚአብሔር በራሱ ቸርነትና በራሱ ጸጋ ጠብቆለት ከእንዲህ አይነት ፈተናና ሰይጣን ያሳልፈው ፈጣሪ ሁሉንም ሰው። እና እኔ በትዳሬ እጅግ በጣም ደስተኛ ነኝ፣ በጣም ከምለው በላይ። ምክንያቱም አንድ ሰውን ከአንድ ሰው ጋር ፈጣሪ ሲያጣምር ስጦታ ነው የሰጠው። ለእኛ ትዳራችንን ፈጣሪ ደስተኛ ባይሆን ኖሮ ፍሬዎችን አይሰጠንም ነበር። ፍሬ ሰጥቶናል። ምንም ነገር አልነበረንም። ከምንም ነገር አንስቶ በዚህ ትንሽዬ እጅ ለፍተን ደክመን የራሳችን የምንለውን ነገር ፈጣሪ መርቆ ባርኮ ሰጥቶን ለዚህ አድርሶናል። በትዳሬ ደስተኛ ነኝ በጣም። በትዳሬ ደስተኛ ሆኜ ስላለው ያን ደስተኛ የሆንኩበትን ትዳር የሚበጠብጥ ሰይጣን ከዕለታት አንድ ቀን ገባ ቤቴ ውስጥ፣ በእኔ ህይወት ውስጥ ገባ። እኔ በጣም እጅግ በጣም ደስተኛ ነኝ በትዳሬ። በጣም ትዳሬን የማከብር ሰው ነኝ።
እስቲ ታዲያ ምንድን ነበረ ታዲያ? ከዛ ምን ተፈጠረ? እስቲ አንድ ቀን ወደ ቤታችሁ ወደ አንቺ ህይወት ይሄ ነገር ተፈጠራሽ ምንድን ነበረ እስቲ?
አዎ፣ የተፈጠረው እኔ የማሳድገው ልጅ፣ እኛ የምናሳድገው ልጅ፣ እኔን ማሚ ብሎ የሚጠራኝ ልጅ ዘሪሁን የሚባል ልጅ ነበር። የዚህ ልጅ አጎት ነው።
ወይም ደግሞ የአክስታቸው ልጅ ነው። እንደ ታላቅ ሰው ነው የማየው። አንድም ቀን በፍጹም እንዲህ አይነት ሴጣናዊ ተግባር በእኔ ህይወት ላይ ያስባል ብዬ የማላስበው ሰው ነው። እጅግ በጣም የዋህ፣ ጌታን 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 ስለሚል ፈጣሪን የሚያከብር፣ ፈጣሪን የሚወድ ሰው አድርጌ ነበረ የማስበው። ለልጆቼ የሚያደርገው ነገር፣ የሚሆነው ነገር፣ መንደር ውስጥ ያለውን ሰው የሚያሳየው ባህሪ ስለነበረ ጥሩ ሰው አድርጌ፣ እኔም ከሩቅ ስለመጣሁኝ እዛ ጋ ወንድም የለኝም፣ እናት ብትኖረኝም እንደ እህቴ ስለሚለኝ ወንድም አድርጌ ነበር ያሰብኩት። ያ ልጅ እኛ ቤት ይመጣል፣ ከኔ እጅ ይበላል፣ ይጠጣል፣ እንደ ቤተሰብ ነው የሚያየኝና በፍጹም የማልጠረጥረው የማላስበው ነገር አንድ ቀን ተፈጠረ። ያ ነገር ምንድን ነው? የዚህ የዘሪሁን ታላቅ ወንድም ሰጠኝ ይባላል።
ቆይ፣ ከሱ በፊት የነበራችሁ ቅርርብ ምንድን ነበረ? እቤት ይመጣ ነበረ? ለምሳሌ ባለቤትሽ በማይኖር ጊዜ፣ ምክንያቱም ቅድም እሱ እኔ በማልኖር ጊዜ ቤት ይመጣ ነበረ፣ ልጆቼን ደጅ ላይ ሲያጫውት ነበረ፣ እኔንም ጋሼ እያለኝ ሰላም ይለኛል፣ ጥሩ ቅርርብ ነበረ ይላል። ከዛ በፊት ለምን ያህል ጊዜ ነው ይሄ ነገር ከመፈጠሩ በፊት ምን ያህል ጊዜ ነው አብራችሁ እሱ በመምጣት በመሄድ ያሳለፋችሁበት? ምናልባት ከእጅ የሚበላ ነበረ ስላልሽ ለምን ያህል ጊዜ ቅርርቡ
ነበራችሁ? በጣም ለረጅም ጊዜ ነው የሚመጣው። እንዲህ አይነት ክፋት አስተሳሰብ ከጀርባው ያዘለ ሰው አይመስልም። ምንድነው ሲመጣ ይሄ ልጅ ያክስቱ ልጅ ስለሆነ ፈልጌው ነው፣ ቅጠል እንዲገዛልኝ ነው፣ እንጨት እንዲፈልጥልኝ ነው፣ ሰው እንዲጠራልኝ ነው፣ እሱን ፈልጌው ነው በሚል ይመጣል። ሲመጣ መንደር ውስጥ ከላይኛው ጫፍ እስከ ታችኛው ጫፍ ድረስ ያሉትን ሰዎች ሰላም ናችሁ፣ ጌታ ይመስገን፣ ጌታ ይባረክ እያለ ነው ሰላም የሚለው። ማንንም ሰው ከፍ ዝቅ ብሎ ነው ሰላም የሚለው። እያንኳኳ ነው የሚገባው። የለም ልጅሽ የለም ነው የሚለኝ። ልጃችሁ የለም፣ ልጅሽ የለም፣ የት ሄዶ ነው ትልቁ ልጅሽ ብሎ ነው ቤታችን ውስጥ የሚገባው። እና በምንም ታምር መጥፎ ሰው ነው ብዬ አላስብም። ይገባል፣ ካለ ያናግረዋል፣ ከሌለ ደግሞ እነዛ ልጆቼን አግኝተው እኛ ባለንበት ቦታም ገብቶ የሚወጣ ሰው ነው። መንደር ውስጥ ያለም ሰው የሚያስበው ምንድን ነው? ተጣምረዋል እነዚህ ሰዎች እና ዝምድና አላቸው፣ እሱን ፍለጋ ነው የሚገባው ብሎ ነው የሚያስበው። ለምን ከግቢ ውጪ ሲገባ ዘርቾ ወይኗ ብሎ ተጣርቶ ነው የሚገባው። ለዛ ሰው በክፋት አያስብም። በጣም ለረጅም ጊዜ ቤታችን ይመላለስ ነበረ ይሄን ልጅ ፍለጋ በሚል ምክንያት እና ሰበብ ሴራውና ያሰበው ሀሳብ ሌላ ነበረ። እንደዛ ነበረ አመጣጡ።
ጥሩ። ከዛ ምን ተፈጠረ እስቲ? የሆነ ቀን ነው ይሄ ነገር መፈጠር የጀመረው። ምን ነበር እንደው ከዛ በፊትስ እንዲህ አይነት ነገር አታይበትም? ይሄ ጾታዊ ነገር አይነት ነገር እንደዚህ አያሳይሽም ምልክቶችን?
እንዲህ አይነት ነገር አላሳየኝም። ምንድን ነው እኔ አልገምትም። የሆነ ቃላት የመሸራረፍ ነገር ወይም ደግሞ የማይመስል ቃላት ሲናገር አንተ ተከበር፣ እኔ ትልቅ ሰው ነኝ፣ የተከበርኩ ትዳር ያለኝ ሰው ነኝ፣ ደግሞ የወንድም ባለቤት ነኝ። ክርስትና በጣም ከባድ ነው። እኛ በልጅነት የተሳሰርን ሰው ነን። እረፍ፣ እንደዚህ አይነት መንገድ አትጣ ስል አረ ስቀልድ ነው ብሎ ይስቃል።
እንጂ የሆነ የሆነ ነገር ይልሽ ነበር።
የሆነ ነገር።
ለምሳሌ ምን አይነት ነገር ይናገር ነበር?
ለምሳሌ ወድሻለሁ እኮ እኔ ይልና ምን አይነት መውደድ ስለው ደግሞ የእህትነት የሚል ነገር ይናገራል። ደግሞ አንቺን እኮ እሱ ስላገኘ እድለኛ እኮ ነው የሚል ነገር ይናገራል። ታዲያ ወንድም ስላገኘ እድለኛ በመሆኑ ፈጣሪን አመስግን እለዋለሁኝ። እኔ እንዲህ አይነት ነገሮች እንዳሉበት አላቅም ነበረ።
ብቻ ግን አንቺን ያቆለማምጥሻል። እንደዚህ በፍቅር ቃል አንቺን ቆንጆ ነሽ የማደናነቅ ነገር ነበረው። ስለ ውበትሽ ምናምን ያወራሽ ነበረ።
ይናገራል።
ምን ይላል እስቲ? ምን ነበረ?
በተለይ አሁን እኔ የትም ቦታ ሲሄድ እንዲህ ነው አለባበሴ። ብዙ ጊዜ አንቺ ስትለብሺ ራስሽን ጠብቀሽ ስትወጪ ከዚህ ሰፈር ሰዎች ትለያለሽ ሲለኝ በምንም አልለየም። እኔ የክርስቶስ የእጅ ስራ ውጤት ነኝ። ፈጣሪ ሁላችንንም አንድ አድርጎ ነው የፈጠረን። የምለይበት ምንም አይነት ምክንያት የለም። በተለየ መልኩ እንድታየኝ አልፈልግም የሚለውን ነገር እናገር። ከዛን ኧረ እህቴ ስቀልድ እኮ ነው፣ በጣም ይቅርታ አኮረፍሽ እንዴ የሚል ነገር ይናገራል። አሁን ሌላ ሰው፣ አሁን ሌላ ሰው ይሆናል።
አዎ፣ ጸባዩን ይቀያይርብሽ ነበረ እኮ።
ይቀያይራል።
እንዴት ነው እሱ ሲያሞጋግስሽ አንቺ የመሳቅ እንደዚህ በቀልዱ ነው ብለሽ የማለት በቀላል የማለፍ ነገር ነበረ?
አዎ፣ እኔ በቀላል ነው ማልፈው። በፍጹም ለምን አልጠብቅም እንደዛ። ሁሉንም ሰው የሚያሳየው ጸባይ አንድ አይነት ጸባይ ነው ብያለሁኝ። በቃ ዝም ብሎ የሆነ ሞኝም ነገር ነው ብዬ አስበዋለሁኝ።
ሞኝም ፍጹምም ፊደልም የቆጠረ አይደለም፣ ሞኝም ነው። አማርኛም እንደውም በደንብ አልችልም ብሎ የሚያስብ ነው። አማርኛው ይገለዳደፋል፣ ምን እንደሚል አታውቀውም።
በደንብ አትረዳውም።
ለዛ አንዳንዴ ከንግግር ስህተት ነው ሁሉ ወንዱን አንቺ ብሎ የሚጠራበት፣ ሴቱንም አንተ አይነት ነገር የሚልበት አዝማሚያ አለ።
ስለዚህ እንዲህ አይነት ሰው ሲያወራ እወድሻለሁ ምናምንም ሲል ምንም Normal ነው ብሎ የማሰብ ነገሮች አሉ።
ገለጻው ነው የሚመስለው።
እውነት ነው። እሺ፣ ከዛ ምንድን ነው እስቲ ወደ ተፈጠረው ነገር እንምጣና ያችን ቀን በምን አይነት መልኩ ነበረ ግንኙነታችሁ? እስቲ?
ያቺ ቀን ለእኔ እጅግ በጣም ከባድ ናት። ለእኔ በጣም በህይወቴ ላይ ህመም ያመጣችብኝ፣ ችግር ያመጣችብኝ፣ ቤቴን ትዳሬን ያናጋችብኝ፣ እኔን ማንነቴን ያፈረሰች፣ እመብርሃንን የምጠራ ፈጣሪን የምጠራ ልጅ ሞቴን የተመኘውበትን ቀን ያመጣችብኝ ቀናት ያቺ ቀን። እና ያቺ ቀን እንዴት መጣች? ይሄን የማሳድገውን ልጅ ወንድም ይመጣል፣ እኛ ቤት በተከታታይ ይመጣል። ታላቅ ወንድሙ።
ለጎረቤት የተሰጠው ልጅ ማለት ነው።
ለጎረቤት የተሰጠው ልጅ በቃ ሰጠኝ ይባላል። እና ነፍሱን ይማረውን እውነቱ ቦታ ነው ያለው። ይመጣል፣ እኛ ቤት ይመላለሳል። ኧረ አንተ ልጅ በእናትን እግር አብዝተሃል፣ ምንድን ነው ለምንድን ነው የምትመላለሰው? ወደ ስራ አትሄድም? እንዲ አጎትህ ጋር ትሰራ አይደል እንዴ አልኩት። እየሰራው ነበረና ቁማር ተጫውቼ ሳንቲሙን አጠፋውበት። የዳቦ ሳንቲም ይዝ ነበረ አጠፋውበት እና ስላጠፋው አባረረኝ ብሎ ይለኛል። እና ካባረረክ ይቅርታ ጠይቀክ ታላቅ ነው፣ ቢቆጣክ ቢቀጣክ ትልቅ ሰው ነው ያምርበታል። ይቅርታ ጠይቀህ ወደ ስራ ተመለስ። እዚህ ሰፈር ውስጥ መንዘላዘል ምንም ትርጉም የለውም፣ አትመላለስ፣ እዚህ ብሰራ ይሻልሃል ስለው አይ ይቅርታ ጠይቄም እኮ አባቴም ቤተሰቦቼም መልስ ብለው እኮ እምቢ ብሏል እና እምቢ አለኝ አለ። አይ እንደምንም ብለህ ተመለስ አልኩ። አረ እኔ እምቢ ብሎኛል እና አንቺ ብትጠይቂው እሺ ይላል ብሎ ይለኛል። ከዛ በቃ ይመጣ አይደለ እንዴ ስለሚመጣ ካስታወስኩ ጠይቀዋለሁኝ፣ ችግር የለውም በቃ እኔ ጠይቄ የሚመልስ ከሆነ ታዲያ ይሄ እኮ መልካም ስራ ነው፣ ምንም ማለት አይደለም። ሰው ሰውን በተቻለው መጠን ብዙ ነገር አድርጎ ይረዳል። እኔ ጠይቄ አንተን ወደ ስራ ከመለስኩ ጥሩ ነው አልኩኝና ልተው ስል ይሄ ወንድሙ ምን ይላል? አዎ አንቺ እኮ ብትጠይቂለት እሱ እሺ ይላል።
ይሄ እናንተ ጋር የሚያድገው ስንት ዓመታቸው ነው ልጆቹ?
እኛ ጋር የሚያድገው ማለት ቢያንስ የ2 ዓመት ልዩነት ነው መካከላቸው ላይ ያለው።
በዛ ወቅት ስንት ዓመታቸው ነው?
እኛ ስናስገርዘው አንደኛ ክፍል ነበረ። Almost አሁን ሰባተኛ ክፍል እየተማረ ነው። ያ ማለት እስከ 5 ዓመት ምናምን ነው ካስገረዝነው። አሁን እድሜው ግፋ ቢል 16 17 ይሆናል።
11 ዓመት ልጅ
11 ዓመት ምናምን አንደኛ ክፍል ተማሪ ያለ።
ትልቅየው ደግሞ ወደ 13።
12 13።
ተቀጥሮ የሚሰራው ማለት ነው።
ተቀጥሮ የሚሰራው።
የጎረቤቴ አይን ልጅ ማለት ነው።
እና በቃ እሺ ጠይቂ ካልከኝ እጠይቅልሃለሁ፣ አንተም እንደዛ ካልክ ችግር የለውም ይመላለስ አይደል እንዴ በአጋጣሚዎች ሲመጣ እጠይቅልሃለሁ አልኩኝና የዛን ቀን ያንን ቃላት መናገሬን አስታውሳለሁ። ተውኩት እኔ በቃ ስታርጌ ጉዳዩን በይደር አይነት ይዤ ተውኩኝ እና ከእለታት አንድ ቀን ይመስለኛል እኔ ሰዓቱን ከ9 ከ8 ከምናምን ወደ 9 ገደማ ነው ሰዓቱ። እንጀራ ልገዛ ነው ከቤት የወጣሁት ነበረ ቤት ውስጥ ይሄ ልጅ ከእሱ ጋር ተያይዘን ወጣን። እንደ ድንገት እኔ እንጀራውን ገዝቼ ስመለስ እሱ ተከራይቶ የሚኖርበት በር ላይ ነበረ ይሄ እኛ የምናሳድገው ልጅ እና መጣ። ምን የሰራክ ነው ዘርጆ? አስፋው እኮ እዚህ ነው ያለው ወይም ላንቀሞ እዚህ ነው ያለው እና እሱ ጋር ነው የመጣሁት ብሏል። እዚህ ነው እንደ ያለው? አዎ ቤቱ እዚህ ነው። ወይኔ በቃ እንደዛ ከሆነ እንዴት ይሻላል? ነይ እንደውም እኔ ቤቱን ላሳይሽ፣ የግቢውና ቤቱ ያለው በጣም ርቀት ላይ ነው ያለው። ነይ እኔ ቤቱን ላሳይሽ ብሎኝ እኔም አቅፌው እሱም እጄን ይዞ ተያይዘን ገባን። ቤቱን ሊያሳየኝ ይዞኝ ሄደ። እሱ ያለበት ቦታ ማለት ነው። ተያይዘን ገባን። ቤቱ ደረስን። መምጣቴን ገባውኝና ሰላም ብዬ ቁጭ በይ አልኩኝ። እሺ ቁጭ አልኩኝ። እኔ አንተን ፈልጌክ ነው የመጣሁት አልኩት። በመጀመሪያ ለምንድን ነው የፈለግሽኝ? እኔ አንተን ፈልጌ የመጣሁበት ጉዳይ አለ። አንተ አለው እንግዳ ሲመጣ እንደዚህ ነው እንዴ የምትቀበለው? ለምን የሆነ ነገር ይዛ አትመጣም ብሎ አለው ልጁን ማለት ነው። ከዛን እሺ አለና እሱ ብድግ ብሎ ሄደና ሂድ ሚሪንዳ ገዝተህ ይዘና ሲለው ሚሪንዳ ሊገዛ ሄደ። ከፊት ለፊት ሱቅ አለ፣ ብዙም ርቀት የለውም። መሀል ላይ መንገድ ነው ያለው። ከመንገዱ ባሻገር ሱቅ አለ። ከዛ ሱቅ ሄዶ ሶስት የምሪንዳ ይዞ መጣ። ሶስት ሚሪንዳ ለሶስታችን። ያን ሚሪንዳ ይዞ መጣ፣ ከፈተልን። እኔ አሁን የመጣሁበትን ጉዳይ ላስረዳክ። አንደኛ ልጆቼ ብቻቸውን ናቸው ያሉት። የሆነ ነገር ቢፈጠር ግቢያችን ውስጥ ትልቅ የዋርካ አለ። ጦጣ ይመጣል፣ ጉሬዛ ይመጣል። የሆነ ነገር ቢመጣባቸው እማ አባ ብለው እንኳን ድምጻቸውን ከፍ አድርገው ማውጣት የማይችሉ ሰዎች ናቸው፣ ልጆች ናቸው። ሰዎች ደግሞ ከግራ ከቀኝ ያሉት ምንም ነገር ማዳመጥ የሚችሉ አይደሉም። ይራራቃል ቤቱ እና ልጆቼ ብቻቸውን ናቸው። ሄድላቸዋለሁ አልኩት። እዛ ሲለው እሺ ይህ ምንድን ነው ታዲያ ሲለኝ፣ እኔ ወደ አንተ የመጣሁበት ጉዳይ እባክህን አስፋው፣ ይሄ ልጅ ወደ ሰው ሀገርም ሄዶ መጥቷል፣ ተጎሳቅሏል በጣም። አንተ ከስራ ካባረርከው በኋላ ያለበት ነገር ጥሩ አይደለም። ራብ የሰውን ልጅ ይጎዳል። ሰው ባዳንም ይረዳል አይደለም የራስን ስጋ። ይህን ልጅ ይቅርታ አድርግለትና ሰጠኝን ወደ ስራ መልሰው አልኩት። ከዛ እሺ አለና የተከፈተውን ሚሪንዳ ብድግ አለና ወደ ብርጭቆ የኔን እየገለበጠ መጣ። የኔን እየገለበጠ መጣና የኔን ወደ ፊት ለፊቴ ወደ ራሴ ጠረጴዛ ላይ አደረገ። ከዛን ጠርሙሱን ሰጠው ለሱ። የእሱንም ብርጭቆ ይዞ መጥቶ ገለበጠ። እየጠጣው ነበር ሚሪንዳውን በጠርሙሱ እየጠጣው ነበረ። የራሱንም ገለበጠና ቁጭ አለ። ያኛው ልጅ በቆመበት ነው ሚሪንዳው ሙሉ ጭልጥ ያደረገው እኔ የማሳድገው። ከዛን ጠርሙሱን መልሼ እመጣለሁ ብሎ ይላል። እንዳትቆይ ወደ እነማ እንሄዳለን። እሱን እኔ ቻሌ ብዬ ጠርቼው አላውቅም። ባለቤቴ አባቢ ይመጣል ደግሞ ምሳም አልበላም፣ ልጆቼም ብቻቸውን ስለሆኑ ቶሎ እንመለሳለን፣ ቶሎ ሰጥተህ ተመለስ አልኩኝ። ስል እሺ አለና ይሄ ልጅ ወጣ። አሁን ይሄን በብርጭቆ የቀዳልኝን ሚሪንዳ አነሳውና ተጎነጭ ጠጣሁት። እየጠጣው አስፋው እባክህን ያልኩህን እሺ በልና ይሄን ልጅ መልሰው፣ ምንም ቢሆን ያሳዝናል፣ ብትቆጣም ስጋ ነክ እና መልሰው። አይ አይደለም አለኝ አልኩት። አይደለም አንቺ የምታውቂው ታሪክ የለም፣ በእኔ ህይወት ውስጥ አንቺ የምታውቂው ነገር የለም። ማንም ቢሆን እኔን የሚቀርበኝ ለገንዘብ ነው ለጥቅም ነው እንጂ እኔን ሰርቶ ሊያግዙ ሊረዱኝ አይደለም የቀረቡት አለ። እኔ ምን ለማለት እንደፈለግክ አልገባኝም። እሱን የምታውቀው አንተ ነህ፣ ግን ጠይቂልኝ ስላለኝ እሱም ደግሞ አንቺ ብትጠይቂ እሺ ይላል ስላለኝ ነው የመጣሁት እንጂ የምትለው ነገር አልገባኝም። እኔ በቃ ስላከበርከኝ እግዚአብሔር ይስጥልን አልኩና ይሄን ሚሪንዳ ወስጄ ድጋሚ ጠጣሁ። ቆይ የምልሽን ነገር ለምን አሰሚም አለና እጄን ያዘ። ብርጭቆውን ቁጭ አደረኩኝ። ብርጭቆውን ቁጭ እንዳደረኩ የሆነ ስሜት ይሰማኛል፣ ይታወቀኛል። የሆነ የመድከም ስሜት፣ የማዞር ስሜት ይሰማኛል። እንዴ ወንድሜ ምንድን ነው እየሆንክ ያለሁት ነገር? እኔ እያዞረኝ ነው ብዬ አልኩት። ቆይ አንቺ እኔ የምልሽን ነገር ለምንድን ነው ማሰሚው? ዛሬ ወንድሜ እህቴ የሚባል ቋንቋ አበቃ አለኝ። አልገባኝም አልኩት። አበቃ በቃ ወንድሜ እህቴ የሚል ነገር የለም ከዚህ በኋላ የኔና ያንቺ ነገር እዚህ ጋር ተቋጭቷል። እስካሁን ድረስ በጣም ከባድ mission ይዤ ነበረ እና ያ mission እየተሳካልኝ ነው አለ። እኔ ምን እያልክ እንደሆነ አልገባኝም አልኩኝና ይሄ ነገር ብተወው ጥሩ ነበረ። አነሳሁትና በቃ ቻው፣ ለማንኛውም እግዚአብሔር ይስጥልን ብዬ የቀረውን ጠጣውና ብድግ ስል መነሳት ያቅተኛል። ዞሮ በር ሲዘጋ ይታወቀኛል። ዛን አንተ ክፈት በእግዚአብሔር፣ እኔ ልጆቼ ብቻቸውን ናቸው ያሉት። ምን እየሆንክ ነው ያለከው? ደግሞ በዛ ላይ ትንሿ እኮ ጡት ትፈልጋለች፣ ትጠባለች፣ ይርባታል። እባክህ እኔ ወደ ቤት መሄድ አለብኝ አልኩት። ወዴት ነው ወደ ቤት የምትሄጂው? በራስሽ እግር ተራምደሽ እኮ ቤቴ የመጣሽው አንቺ ነሽ። ቤት የምትሄጂበት ቦታ የለሽም። Mission ኤን አሁን ጀምሬያለሁኝ አለኝ። ምን አይነት mission ነው የምትጀምረው? እናትን እኔን ልቀቀኝ ብቻ ብዬ ከወንበሩ ላይ ብድግ ስል ወደኩኝ። መውደቄን አስታውሳለሁ። ከወንበሩ ስነሳ መውደቄን አስታውሳለሁ። በጣም ልታገል መሞከሬን አውቃለሁ። መታገል እንዳቃተኝ አውቃለሁ። ብቻ አላቅም። የሆነ ሰዓት ላይ ብቻ ከሆነ ደቂቃ ልዩነት እንደ ከእንቅልፍ ከሰመመን እንቅልፍ እንደ መንቃት ብንን ስል ራሴን እርቃንን አገኘሁት። ራሴን መኝታ ላይ አገኘሁት። በሚያሳዝን ሁኔታ በራሴ እግር ተራምጄ ሄጄ ወንድሜ በምለው ሰው ራሴን ቆሽሼ አገኘሁት። ከዛ ምንድን ነው ያደረከኝ? ምንድን ነው የሆነው? ምንድን ነው የተፈጠረው አልኩት። ምንድን ነው የተፈጠረው ስለው ዛሬ mission የተጠናቀቀ ጨረስኩኝ ጉዳይ፣ ወንድሜ እህቴ የሚባል ነገር እዚህ ጋር በቃ አለኝ። አዎ እዚህ ጋር በቃ። እሺ እባክህን አንድ ነገር ልለምን አልኩት። እኔ እንደቆሸሽኩኝ ወደ ቤቴ ልመለስ፣ ልጆቼ ግን አንድ ነገር ከሆኑ አልችልም አልኩት። በዚህ ደቂቃ፣ በዚህ ሰዓት ውስጥ፣ በዚህ ቀን ውስጥ የምለው ነገር አይደለም የሚሰማኝ። እኔ ምን እንደሆንኩ አላውቅም። በድን የሆንኩ ያክል ይሰማኛል። ሞቻለሁ እንዴ? ቆሜ ነው እንዴ ያለሁት? ሞቼ የቆም ሬሳ ሆኛለሁ እንዴ ስል ሳቀብኝና መሄድ ትችያለሽ አለኝ። መሄድ ትችያለሽ፣
መፍትሽ ነው። ወደ ቤትሽ መመለስ ትችያለሽ። ከዚህ በኋላ የምለውን ነገር ታደርጊያለሽ አለኝ። እኔ ጮኻለሁ። ጩያ በራሷ እግር ተራምዳ መታ የፈለገችውን ነገር ካደረገች በኋላ ጮኸች ትባያለሽ፣ ስምሽ ይጠፋል እንዳልን ማንም የተለየ ነገር የለውም። ለዛ መሄድ ትችያለሽ አለኝ። እባክህን አልኩት። እኔን እባክህን ልቀቀኝና እኔ ሄዳለሁ ብዬ ብቻ ሺቴን ወደ ታች ስል ሂጂ፣ አሁን ቪዲዮ አለኝ፣ ፎቶ አለኝ፣ እንደፈለግኩ ነው የተጫወትኩብሽ። ከዛ የምፈልገውን ነገር ታደርጊያለሽ። ይኸውልሽ አሁን ከዚህ በኋላ ብጮሂ የምሰማሽ ሰው የለም። ይሄ አገሩ የኔ ነው፣ ባህሉ የኔ ነው፣ ቋንቋው የኔ ነው፣ ስራው የኔ ነው። ለዛ ምንም ብታደርጊ ተደማጭ አይደለሽም አለኝ። እንጀራውን የገዛሁትን ለልጆቼ ልውሰድ አልውሰድ አላስታውስም። ጫማዬን ላድርግ አላድርግ አላስታውስም። ብቻ እየበነንኩ ወደ ልጆቼ ሄድኩኝ። ሄድኩ ወደ ልጆቼ ሄድኩና ሁለቱንም አቅፌያቸው ሳለቅስ ትልቁማ አታልቅሺ በእናትሽ ምን ሆነሽ ነው ይለኛል። ምን ብዬ ልንገረው አጎቴ በሚለው ሰው የቆሸሽኩትን ምን ብዬ ላስታውሰው ለልጄ አጎቴ አባ መጣክ ብሎ የሚያቅፉትን እንዲህ ብሎ እንዲህ ብሎ እንዴት ለሰው ይነገራል? ዝም አልኩኝ። አላለቅስም እሺ አልኩና ፊቴን ታጥቤ በቃ ወደ ልጆቼ ተመለስኩ። 40 ደቂቃ አይሆንም ብቻ ወደ ቤት ከተመለስኩ ሶስቴ አራቴ ይደውላል ስልኬ ላይ። እባክህ ለምንድን ነው ማተወኝ ብዬ ስልኩን ሳነሳ ዓለም ላይ አለ ኃጢአት አልሰራውም የሚል ሰው ካለ ድንጋይ አንስቶ ሊወግርሽ ይችላል። የሰራሽው ነገር አዲስ ነገር አይደለም። አርፈሽ ተከብረሽ የምልሽን ነገር ለማድረግ ተዘጋጅ ብሎ ስልኩን ዘጋ። ደግሜ ደወልኩና አንተ ላቆሸሽከኝ፣ አንተ ላበላሸኝ፣ ወንድሜ በምለው ሰው ለተከዳሁት ለማን ተናግሬ ነው ይሄ መልስ የምወስደው አልኩት። የራስሽ ጉዳይ ነው የምለውን ነገር ለማድረግ ተዘጋጅ አለኝና ስልኩን ድጋሚ ነው የደወልኩት ዘጋው። እሺ አልኩ። ቀኑ ጨለማ ሆነብኝ። ልጆቼ ራቁኝ፣ ሰውነቴ አካሌ ራቀኝ፣ ከላይ ላይ በድኔ እኮ ዋልኩኝ። ያቺን ቀን ምን ብዬ ለሰው ልናገር ግራ ተጋባሁ። ምንም ራሴን ማወቅ አቃተኝ። ከዛ በኋላ ምን እያደረግኩ እንደሆነ አላውቅም። ምን እየሰራሁ እንደሆነ አላውቅም። ምን እየሆንኩ እንደሆነ አላውቅም። ወዴት እየሄድኩ እንደሆነ አላውቅም። ጭንቅላቴን መቆጣጠር እስከሚያቅተኝ ድረስ በድን ሆንኩኝና ቀረሁ። ከዛ የሆነ ጊዜ ላይ መጣና አዳምጪኝ አለ። በጣም ቆይቶ ማለት ነው። በቃ እሱ ሲመጣ የሆነ ነገር ይወረኛል።
ቆይ እስኪ ከመምጣቱ በፊት የዛን ቀን ቤት ተመልሰሽ መጣሽ። እንደዛ አይነት ነገር ተፈጠረ። ቤት መጣ ባለቤትሽ የዛለት?
አዎ።
ያ ቀን እንዴት አለፈ እስቲ?
እቤት መጣ።
ያ ቀን ነው ባህሪሽ መቀየር የተጀመረው ወይስ?
እኔ እግዚአብሔር በሚያውቀው ባህሪ መቀየር የጀመረው ያ ቀን ነው ብዬ ነው የማስበው። ምክንያቱም ከዛ በኋላ ያሉትን ቀናቶች ይሄ አብይ ጾም እስከሚገባ ድረስ ምን ማሰብ እንዳለብኝ፣ ምን እያሰብኩ እንደሆነ፣ ምን እያደረግኩ እንደሆነ የማውቀው ታሪክ የለም። ከአይምሮዬ ጋር አልነበር።
እስቲ ምን ነበረ እቤት ሲገባ እሱ ምን አይነት ስሜት ነበረሽ አንቺ? ምክንያቱም ልጆችሽን ስታገኝ የተሰማሽ ስሜት አለ። ከዛ ደግሞ ዋነኛው የጉዳዩ ባለቤት የሆነው ባለቤትሽ ደግሞ ሲመጣ ምን አይነት ነበረ?
በጣም ከባድ ነበር። እንዴት ሆኜ ፊቱን ሊየው? ማታ ማታ ሲገባ ደክሞት ስለሚገባ እግሩን አጥቦ ነበረ። ለምንድን ነው እግሩን ማጥበው? በጣም ደክሞት ነው ወደ ቤት የሚመጣው። ብዙ ነገር ላይ ለፍቶ ነው የሚመጣው። የሰው ልጅ ዛሬ ልጆቹን ለማሳደግ ብዙ ዋጋ ይከፍላል እና ያንን ዋጋ እንደሚከፍል ስለማቅ እግሩን አጥቦ ነበር። እንዴት ብዬ የዛን ዕለት በዚህ በሳፋ ያዘጋጀሁትን ውሃ ይዤ እግሩን ሄጄ ልጠባው ቀና ብዬም እንደ አላናገርኩትም። እንዴት ናችሁ ብሎ ሲገባ እንዴት ነህ ብለን ነው የምንቀበለው። ከእነሱ ጋር እንትን ይላል። እነሱም ምን እንደተኙም እንዳልተኙም አላውቅም። ብቻ እግሩን ለማጠብ ሄጄ እጄ ይንቀጠቀጥ ነበረ። ያን ቀን ፊቱን ለማየት ከብዶኛል። አጠገቡ ለመቀመጥ ከብዶኛል። ለምን እኔ ቆሽሻለሁ፣ በጣም ቆሽሻለሁ። እኔ ስለ ቆሸሽኩ እሱም ብነካው የማቆሽሸው አይነት ስሜት ነው የተሰማኝ። አይኑን ለማየት በጣም ነበረ የከበደኝ። ፊቱ ለመቅረብ በጣም ነበረ የከበደኝ።
ማዕድ አቅርቤ አብሬው ለመብላት በጣም ነበር የቀረ። ለምን ይሄ እጄ ደም ያዘለ አድርጎ ነው ውስጤ የተሰማኝ። ያረኩት ነገር ሁሉ እየታየኝ ተቸገርኩኝ። ግን የሆንኩትን እንዴት አድርጌ ልግለጽ፣ እንዴት ሆኜ ላሳይ፣ በጣም ይከብድ ነበረ እጅግ በጣም።
ጥሩ። እና የዛ ዕለት ምንም አላወቀብሽም ባለቤትሽ?
በጭራሽ አላወቀብኝም። ምን ሆንሽ የሚል ጥያቄ ያቀርባል። እንደ ወትሮም ወይ ራሴን አመመኝ ወይ አሞኛል ከልጆቹ ጋር እንዲህ የሚል ነገር ስለምመልስለት።
ጥሩ። ከዛ በኋላ እሺ ያሆነ ምን ያህል ጊዜ ቆየ ይህ ሰው ከዛ በኋላ?
ረጅም ጊዜ አልቆየም ይመስለኛል። 15 ቀን ወር የሚሆን አይመስለኝም።
እሺ፣ ደወለልሽ?
አይደለም፣ በስነ ስርዓት ደረቱን ነፍቶ ቤት መጣ።
ቤት መጣ? እሺ።
ቀጥ ብሎ ማለት ነው። እንደ ወትሮም ያን ልጅ እየጠራ ነው የመጣው። ያንን ልጅ እየጠራ መጣ። ገባ ግቢ። ያ ልጅ አልነበረም፣ ትልቁ ልጅ አልነበረም፣ ትምህርት ቤት ነበረ። ትንሿን ልጄን አቅፌ ቁጭ ብያለሁኝ። እንደዛ ነው። ከቤት የትም ቦታ የሚሄድበት ቦታ የለም። ገባና አንድ ነገር ልነግርሽ መጥቻለሁኝ አለ። ምንድን ነው የምትነግረኝ አልኩት። ምንድን ነው የምትነግረኝ? አይ የምነግርሽን ነገር አስተውለሽ ብትሰሚና ብታዳምጪ ላንቺ ይጠቅምሻል አለኝ። እሺ ምንድን ነው የምትነግረኝ? አሁን አንድ ነገር እፈልጋለሁ። እኔ እዚህ ሰፈር የመጣሁት በአንቺ ሂሳብ ሰርቼ ነው። ሂሳብ የሰራውበት ትልቁ ምክንያት አንቺ እኔ እንደምትሆኚ ስለማቅና ስለተነገረኝ ነው። ሂሳብ ሰርቼ መጥቼ ወደዚህ እዚህ ሰፈር ቤት ተከራይቻለሁ። ሚሽኔን አጠናቅቄያለሁ። አላማዬ አንቺን ማቆሸሽ ነበረ፣ አንቺን ማበላሸት ነበረ። ስራዬን ጨርሻለሁ አለ። ስራዬን ጨርሻለሁ። ለዛ አሁን ወደ ሌላ ቦታ ተከራይቼ እየሄድኩ ነው ያለሁት። ነይ የምልሽ ቦታ የመምጣት አድርጊ ያልኩሽን ነገር የማድረግ ግዴታ አለብሽ አለኝ። ምንድን ነው የማደርገው? ለምንድን ነው የምመጣው? እኔ በፍጹም ምንም ነገር ከዚህ በኋላ አንተ የምትለኝን ነገር ማደርግ አይነት ሰው አይደለሁም። ብሞት ይሻለኛል። አሁንም ሞቻለሁ፣ ሲጀመር ገለኸኛል የሚል መልስ ሰጠሁት። ነው አላ ምን እንደምታደርጊ እኮ ታያለሽ። አሁን ከዚህ በኋላ አንድ ቃላት ትንፍሽ እላለሁ ብለሽ ብትይ ባለቤትሽ ጋር ወይ ደውላለሁ ወይ ደግሞ በአንድ ሰው ቪዲዮውን ልኬ እንዲያ ያደርግልሻለሁ። ከዛ ያው እንደለመደበት ድንጋይ ተሸክሞ ወይ ደግሞ ጣሪያ ለጣሪያ ይሽከረከራል። ከጣሪያ ተቀናጥሮ ሲሞትልሽ አርፈሽ ሬሳሽን ታቅፈሽ ትቀመጫለሽ። ከዛ የኔ ደስታ ይጀምራል ብሎ አለኝና ሄደ። ያ የመጀመሪያ ቀን እንደዛ አይነት ማስጠንቀቂያ ሰጥቶ ሄደ። አሁንም ደግሞ የሆነ ቀናትን አስቆጠረና መጣ። መጣና እንደ ድንገት የዛ ዕለት ሁሉም ነበሩ ልጆቹ፣ እኛ የምናሳድገውም ልጅ የኔም ልጆች። ቅዳሜ ምናምን ባይሆን አይኖርም ትልቁ ልጄ፣ ትንሿ ያው ከኔ ጋር ነው። ገባና ምን ጊዜው ሲመጣ ብስኩት ይገዛላቸዋል። እንደ መልካም ሰው ብስኩት ይገዛል፣ ከረሜላ ይገዛል። የሆነ ነገር ሳይዝ አይመጣም። እና ከኛ ከፍ ብሎ ትንሽ ወደ ላይ አካባቢ የሆነች ህፃን ልጅ አለች። ከእሷ ጋር እሷን ወይ አንዳንዴ ይዞ ይገባልና ገዝቶላቸው ብስኩት ሰጣቸው እና ያልኩሽን ሰምተሻል፣ አስበሽበታል አይደል አለኝ። እነሱ ገብተዋል፣ ግቢ ውስጥ ነበርኩ። አላሰብኩበትም፣ ሰምቻለሁ፣ ላስብበትም አልፈልግም አልኩት። በጣም ጊዜ ቆይቷል። እሺ አሁን እንደዛ የምትይ ከሆነ አለ እኔ 40,000 ብር እፈልጋለሁ አለኝ። ቀና ብዬ አየሁትና 40,000 ብር ማለት አልኩት፣ 40,000 ብር እፈልጋለሁ። 40,000 ብር ባለቤትሽ የደበቀውም ይሁን አስቀምጪ ብሎ ያስቀመጠውም ይሁን ከየትም ለእኔ 40,000 ብር እንድትሰጪኝ እፈልጋለሁ። ይህን 40,000 ብር ከአንቺ እጅ ነው መቀበል የምፈልገው አለ። ግራ ተጋባሁ፣ ደነገጥኩኝ። እኔ በህይወቴ 10,000 ብር 5,000 ብር እኔ ከ500 ብር በላይ ብር ከያዝኩኝ ይጠፋብኛል፣ አልችልም ቆጥሬ። ለምን እኔ ብዙ ነገሮችን እሱ ነው የሚገዛልኝ። ይሄን ያክልም ብር ይዤም የማቅ ሰው አይደለሁም። በጣም ግራ የሚገባ ነገር ነው የጠየቀኝ። 40,000 ብር ማለት ስንት ነው? እንዴት ነው የሚያዘው አልኩት። በምንድን ነው የሚያዘው? እዛ በጣም ተንተክትኮ ሲስቅ አባ መጣ፣ ትልቁ ልጄ መጣና ምን ሆነ ነው የምስቀው አለው። እናትህ ድራማ ላይ ያየችውን ነግራኝ ነው የሳቅኩት አለ። በጣም ቀለደብኝ። እህቴ ብሎ በእነሱ ፊት እየጠራ ከነሱ ጀርባ ደግሞ አንቺ በጣም ትቀልጃለሽ፣ ቀልደኛ ነሽ አለኝ።
ምን ለማለት እንደፈለግክ አልገባኝም። እኔ 40,000 ብር ከየት አመጣለሁ አልኩት። ይሄ ህግ ነው፣ ትእዛዝ ነው። ይሄን 40,000 ብር የምትሰጪበት የጊዜ ገደብ ሰጥሻለሁ። 40,000 ብሩን ከየትም ከየትም ብለሽ አምጪ እና እንድታዘጋጅ እፈልጋለሁ የሚል ማስጠንቀቂያ ሰጠኝና ሄደ። የዛ ዕለት እሱ እንደ ድንገት በጊዜ መጣ። ሲመጣ ተረብሻለሁ። ምን ሆነሻል አለኝ። አይ ምንም አልኩት። አንቺ ምንድን ነው የሆንሽው አለኝ። አይ ምንም አባቢ አልኩት እና ዝም አልኩ። ይሄን 40,000 ብር ከየት ላምጣው? ለምን ላምጣው? እያልኩ እያሰብኩኝ በሶስተኛ ቀን የሆነች አንድ ሴትዮ አለች እኛ ሰፈር የምትጸልይ፣ ለሰዎቹ ታሞ ምናምን የምትጸልይ አለች እና ከእሷ ቤት ሲወጣ አየዋለሁ። እኔ ይህቺን ትንሿን ልጄን ይዤ ከኛ ፊት ለፊት እንዲህ ታጥፌ ምናምን ሄጄ ሱቅ አለ እና ለእሷ የሆነ ነገር ገዝቼላት የተመለስኩ ከእሷ ቤት ሲወጣ አየዋለሁ። ልክ ገብቼ ግቢ ብዙም ሳልቆይ በሬን ሳልከፍት መጣ። መጣና ያልኩሽን አደረግሽ አለኝ፣ አዘጋጀሽ አለኝ። ህፃኗን በረንዳ ላይ ቁጭ አደረኩና ጉልበቱን ይዤ አንድ ነገር ልለምን አልኩት። እባክህን ያቆሸሽከኝ እኔን ነው፣ የተጫወትክብኝ በእኔ ነው፣ የበደልከኝ እኔን ነው። እንደ እህት እኔ እህቴ ብለህ የምጠራባት እህትክ ላይ መጥፎ ነገር ያደረግከው አንተ ነህ። እኔ አንተ ምን ብዬ ነው ለአንተ፣ አንተ ለበደልከኝ በደል፣ አንተ ላቆሸሽከኝ ማቆሸሽ እኔ ለአንተ 40,000 ብር የምሰጠው ምን ማለት ነው? ካሳ ነው አለኝ። 40,000 ብር የምከፍለው ካሳ ነው አልኩት። እሺ ከየት አምጥቼ ልክፈል? ከየት አምጥቼ ልክፈል የምትይ ከሆነ ይሄን ቪዲዮ ይሄን ፎቶ ባለቤትሽን አሳያለሁ። ቪዲዮ እንዳያስጎብሽ ፎቶ እንዳያስጎብሽ ነግሬያለሁ። ባለቤትሽን አሳይ እባክህን አልኩት። ልለምን እባክህን ባለቤቴ ለልጆቼ ይኑርበት። ደክሞ ነው የሚገባው። ከየት ያመጣል 40,000 ብር? ድንጋይ ተሸክሞ እንዲህ ሰርቶ የሰው ቤት ዳቦ ሳጥን ተሸክሞ እኛን ለማኖር ብሎ ዋጋ እየከፈለ ያለ ሰው ነው። እባክህ ከየትም አምጥቶ አይሰጥም። ይሄን ነገር አትናገር። አይ እንደዚህ የምትገተሪ ከሆነ እኔ ራሴ እናገራለሁ አለ። ከዛ በጣም ግራ ገባኝና የማደርገው ነገር ጠፋኝ። ብቻ እጄን ሲጨብጠኝ እሱ ግቢ ሲመጣ የሚሰማኝን ስሜት አላውቀውም። የሆነ ነገር ሆናለሁ። የሆነ ነገር በቃ የሆነ በድን እንደሆንኩ ነገር ሆናለሁ። ለመንኩት እግሩ ላይ ተንበርክኬ ስለምነው ሄጃለሁኝ ሲል እሺ በቃ አልኩትና ለእኔ የጊዜ ገደብ ስጠኝ አልኩት። ለእኔ የጊዜ ገደብ ስጠኝ ልለምንክ፣ በእነዚህ በዱዶቹ ልለምንክ፣ እባክህን ባለቤቴ አንድ ነገር እንዲሆንብኝ አልፈልግም። ምንም ነገር አይሁንብኝ፣ ለልጆቼ ይኑርላቸው፣ ለቤቱ ይኑርላቸው እና አትንገረው በቃ እኔ ይሄን 40,000 ብር ነጠላም ላንጥፍ፣ የኔ ቢጤም ልሁን፣ ሰርተው በላም ልሁን፣ ብቻ ቤተሰቦቼንም ልጠይቅ፣ ሰው የማያውቀኝ ሀገር ሄጄ እባካችሁን ብዬ ለምኜ ቢሆን አምጥቼ እሰጠዋለሁ። በእናትህ ግን ባለቤቴን ከልጆቼ አትነጥል፣ ቤተሰቡን ከቁጥር አታጎል አልኩት። በጣም ለመንኩት። እሺ እንድታዘጋጂ የ15 ቀን የጊዜ ገደብ ሰጥቼሻለሁ አለ። 40,000 ብር ማለት ምን ማለት እንደሆነ አላውቅም። 40,000 ብር በ15 ቀን ውስጥ ይዘጋጃል። እሱ የራስሽ ጉዳይ ነው ብሎ ሄደ። እኔ 40,000 ብር የሚዘጋጅ መስሎኝ ጀላቲ ከቤቴ ወጥቼ ባላቅ ልጅ ጀላቲ በቀን ሶስቴ ትምህርት ቤት ወስጄ መሸጥ ጀመርኩኝ። ጠዋት 4 ሰዓት ላይ ወስጄ ሸጬ ካላለቀልኝ 6 ሰዓት ላይ ጀላቲውን ተሸክሜ እንደገና እሄዳለሁ። ይህቺን ልጅ ህፃን ልጅ ወይ አንዳንዴ በጀርባ ያዝላለሁ፣ ጀላቲውን እዚህ ላይ ይሸከማለሁ። አንዳንዴ ለሰው ለምኜ ያስቀምጣለሁ። አያውቅም እሱ ይሄን ታሪክ። ከዛ አንቺ ለምን አታይም ይሄን ነገር ሲለኝ አባ ላግዝህ እኮ ብዬ ነው፣ ቡና እንኳን ብገዛ ከሰል ብገዛ እኮ እረዳለሁ ብዬ ነው አባ እለዋለሁ። ጉዴን ደበቅኩኝ፣ ምስጢሬን ደበቅኩ፣ የቆሸሽኩትን መቆሸሽ ደበቅኩ። ለምን የሚያምነኝ አልመሰለኝም፣ የሚሰማኝ አልመሰለኝም። ይሄን ነገር ከነገርኩ ደግሞ የማጣው መሰለኝ። 40,000 ብር ላጠራቅም አንዳንድ ብር ለቅማለሁ፣ 50 50 ሳንቲም ለቅማለሁ። ግራ ገባኝ። ከዛ መጣና ቀኑ አለቀ እኮ ለምንድን ነው ያልኩሽ ነገር ያላደረግሽ አለኝ። ውይ አስፋው እያጠራቀምኩ እኮ ነው አልኩና በክዳን ሳህን ያጠራቀምኩትን ሳንቲም አምጥቼ ይኸው ብዬ አሳየሁት። በጣም ሳቀብኝ፣ ከአቅሙ በላይ ሳቀብኝና አንቺ እኔን ለማኝ ይመስልሻለሁ እንደ አንዳንድ ብር ሰብስበሽ ለእኔ ብትሰጪኝ አለ። እያጠራቀምኩልህ እኮ ነው፣ ከየት አመጣለሁ? እሱስ ከየት ያመጣል? አጠራቅሜ እሰጥሃለሁ ስለው ለማንኛውም ጊዜሽን ስለጨረሽ እኔ አሁን
ወደ እሱ ልደውል አለና ስልክ አንስቶ ደወለለት። Hello አስቻላቸው ስል ብቻ እግሩ ላይ ተደፋ ድጋሚ። በጣም ለመንኩት። የምትለኝን ነገር አደርጋለሁ፣ የምትለውን ነገር ሁሉ እሺ እላለሁ። እባክህን ይሄኔ ጣሪያ ላይ ይሆናል፣ ይሄኔ የሆነ ቆርቆሮ ላይ ድንጋይ ተሸክሞ ወይ ዲሽ እየጫነ ይሆናል። እባክህን የሆነ ነገር ይሆንብኛል፣ ልጆች አባት አትንገረው ብዬ ነው። አቤት ሲለው ብቻ የሆነ ሰው ዲሽ ገዝቶ ነው፣ ከዛ ስልኩን ልስጥ ብዬ ነው ብሎ አለና እሺ ሲለው ስልኩን ዘጋ። እዛን ግን እሺ አመጣልሃለሁ 40,000 ብር አልኩት። ከየት ላምጣ ይሄን 40,000 ብር? ምን ልሁን? ልጆቼን ልንከባከባቸው፣ እሱን ልንከባከብ፣ ምን ላድርግ? በቃ ከዛ በኋላ ግራ ገባኝ። የሚሄድበት ጠፋኝ፣ የማደርገው ነገር ጠፋኝ። ከዛ ይህን ነገር ግራ ተጋብቼ እያነበው ባለሁበት ሰዓት መጣና ይሄ ስራ ለእኔ አዋጭ ነው አለኝ። አንድ ነገር ልንገርሽ፣ ለእኔ ተነግሮኛል። ያንቺን ህይወት በጥብጬ የኔ እንደማደርግሽ ወይ የኔ እንደምትሆኚ ተነግሮኛል።
ማን ነው የሚነግረው?
በጸሎት ቃል ወጥቶልኛል። ትንበያው ነው ደርሶኛል፣ ተነግሮኛል። ቃል ወጥቶ አዎ።
ተተንብዮልኛል። እሺ።
እና እኔ አንቺን የራሴ እንደማደርግሽ ስለተነገረኝ ከዚህ በኋላ ቀስ ብለሽ ብሩ ማዘጋጀት ትችያለሽ። ግን እኔ የያዝኩት ስራ አዋጭ ነው። አሁን አንቺ እኔ ወደ ምለው መስመር ገብተሻል። አልገባኝም። እኔ ያልከው ነገር ምን እያልከኝ እንደሆነ እያወቅኩ አይደለም የሚል መልስ ሰጠሁት። አንቺ ስላላወቅሽ ነው። አሁን አንቺ ይሄን ነገር ለባለቤትሽ ብትናገሪ የኔ ስራ አዋጭ ነው። ባትናገሪም ይሄን ነገር ይዘሽ እኔ ወደ ምልሽ መስመር ብትሄጂ የኔ አካሄድ አዋጭ ነው አለኝ። እሺ ለባለቤቴ ብናገር ለምንድን ነው ለአንተ አዋጭ መሆነው? ለእኔ ተነግሮኛል። ያንተ ህይወት በሰው እጅ ከጠፋ አንተ ከኃጢአት ነፃ ትሆናለህ ተብሎ ተነግሮኛል አለ። እስካሁን ድረስ የበደልከው፣ ያስለቀስከው፣ የጎዳከው ነገር ሁሉ ይቅር ይባልልሃል። በሰው እጅ ከጠፋክ ከኃጢአት ነፃ ትሆናለህ ተብያለሁ። ንገሪውና እንደውም ይግደለኝ አለች። ንገሪው፣ ቀጥ ብለሽ መናገር ትችያለሽ። ከነገርሽው እሱ ከገደለኝ እኔ እጸድቃለሁ አለኝ። ከዛ ጌታ ሆይ አደራህን ምን አይነት ነገር ነው ደግሞ የምሰማው እንዲህ አልኩኝ። ምንድን ነው እየሆንኩ ያለሁት? ምንድን ነው እያደረግኩ ያለሁት የሚለው ነገር ተሰማኝ። ይሄን ነገር ተናግሮ ሄደ። በመሀል የሆነ ትንሽ የግጭት ነው፣ ስልክ አለመስራት ነገር ነው። ይሄ በዚሁ እያለ ስልክ ይደውልልኝ እና እሱ ስልክ እምቢ ይለዋል። ይመጣና ይሄ ስልክ ሁሌ የተበላሸ ስላስቸገረ እሱ ስልኩን ቀይረዋለሁኝ እኔ ሌላ ገዛላታለሁ የሚል ንዴት ስላለበት ስልኩንም ስላላየውኝ ይሄ ስልክ ምንም አይጠቅምሽም ብሎ አንስቶ ሲወረውር ስልኩ ይሰበራል። ይሄም አጋጣሚ ያገኘውና ቅድም ለምኜም ቢሆን አምጥቼ እሰጣለሁ ብዬ አይደል፣ ስልኩን ከሰበረ ወይ ነግሮት ነው ለሱ ያለውን ነገር፣ ወይ ቪዲዮን አሳይቶት ነው፣ ወይ ከኔ ጋር እንዲህ አድርጋለች የሚል ነገር እሱ ባይነግረውም በሌላ ሰው አስነግሮ ነው እንጂ እንዲህ ከውጪ እንደመጣ እማ እያለ የሚገባ ሰው እንደዚህ አይሆንም። ምን አድርጌ ነው? ምን በድዬው ነው ስልኬን የሚሰብረው፣ የሚቆጣው፣ የሚናደደው አልኩ እያሰብኩ ብቻ የሆነ ነገር ለምን ራስሽን አታጠፊም ይለኝ ነበረ እሱ። ለምን አትጠፊም? ለምን ትተሽ አትበትኝም የሚል ነገር በቃ ለምን ራስሽን አታጠፊም፣ ለምን አትጠፊም የሚለውን አማራጭ ያዝኩና ተነስቼ ጠፋሁ ከቤቴ። የት እንደሄድኩ፣ በምን እንደሄድኩ፣ በማን እንደሄድኩ የማውቀው ታሪክ የለም። ብቻ ከሆነ ቀን ከ2 ከ3 ቀን በኋላ ራሴን ቤተክርስቲያን ነው የማገኘው። እንዲህ በእንዲህ ቀን ነው የመጣሽው እባላለሁ፣ በእንዲህ ቀን ነው የወጣሽው እባላለሁ። ሰው እንዴት ከቤቱ ተነስቶ ትራንስፖርት ከፍሎ ሌላ ሀገር በመኪና ተጉዞ ቤተክርስቲያን ይሄዳል? እግዚአብሔር ሊያተርፈኝ ሊያኖረኝ ከዚህ ሁሉ ውድቀት ሊያተርፈኝ የፈለገበትን ምክንያት የእግዚአብሔርን ዓላማ አላውቅም። እዛ ሄድኩ፣ ከቤቴ ጠፍቼ ሄድኩኝ። እንደምንም ወደ ቤት መለሰኝ። ደግሞ ድጋሚ በዛ ስሜት ውስጥ እያለው ከተመለስኩ በኋላ ለሁለተኛ ጊዜ በሰላም ቁጭ ብለን እያለ አሁን እኔ ነይ የምልሽ ቦታ ቤቴ መጥቼ ከገባው በኋላ ከሆነ ጊዜ በኋላ መጣና አሁን እኔ ነይ የምልሽ ቦታ ካልመጣሽ አለኝ፣ ካልደረሽ እኔ ተከራየሁበት ቤት መጥተሽ ማውራት ካልቻልን እስከ ዛሬ ድረስ ብዙ ታገስኩሽ። 40,000 ብሩን እንድትሰጪኝ ለመንኩሽ፣ ታገስኩሽ፣ ያለውን ነገር ነገርኩሽ፣ እምቢ አልሽ። አሁን የምልሽን ነገር ከዚች ቀን ጀምረሽ የግዴታ ማድረግ አለብሽ። አይ የምትይ ከሆነ ያንቺ አይደለም የሰባት ዘርሽ የቤተሰቦችሽ ህይወት በእኔ እጅ ቁጥጥር ስር ነው ያለው። የምታደርጊው ነገር አድርጊ ብቻ ብሎ ሄደ። ከመጣው በኋላ ማለት ነው። የማደርገው ነገር ግራ ገብቶኝ ቤቴ እየኖርኩ ነው ያለሁት፣ በድኔ ነው ያለው። ቤቴ ነኝ ያለሁት ከልጆቼ ጋር ነው ብዬ ነው ማስበው። የቁም ሬሳ ሆኛለሁ። የማደርገውን የማላቅ ከሆነ፣ የማላስብ ከሆነ፣ ወዴት እየሄድኩ እንደሆነ የማላቅ ከሆነ፣ ምን እያደረግኩ እንደሆነ የማላቅ ከሆነ ምንድን ነው እየሆንኩ ያለሁት የሚለውን ነገር ማሰብ የጀመርኩት አሁን ከ2 ወር በፊት ነው። እኔ የማውቀው ታሪክ በህይወቴ ውስጥ በቃ ፍርሃት፣ መንቀጥቀጥ፣ ማልቀስ፣ መጮህ፣ መጥፋት፣ መበርገግ ብቻ ነበረ። የእውነትም ሁሉም ነገር የሚያልቅና የሚቀር ነበረ የሚመስለኝ። እዛ ተነስቼ ቤቱ ልለምነው ሄድኩኝ። እኔ ባለኝ አድራሻ ሄድኩኝ። በቃ እኔ አንቺ የምልሽን ነገር፣ ዛሬ የምልሽን ነገር እሺ ብለሽ የምታደርጊ ከሆነ ከዛሬ በኋላ ያን ብሩን የጠየቅኩሽንም ነገር ተዋለው፣ ለባለቤትሽ እናገራለሁ ያልኩትንም ነገር ተዋለው። ግን ከዛ በፊት ቀጥ ብለሽ እኔ ያለሁበት ቦታ መምጣት አለብሽ አለ። ከዛ አንዴ ቁስል ያለበት ሰው እንግዲህ ምን ማድረግ እንዳለበት፣ ግራ የገባው ሰው ምን ማድረግ እንዳለበት አያውቅም። እኔ በጣም ግራ ተጋብቻለሁ። የእውነትም ነገሮችን የሚተው አድርጌ ነው ያሰብኩት። አሁንም ድጋሚ ይሄን ሁሉ ነገር ካደረገብኝ በኋላ የእውነትም በቃ እስከ ሞት ድረስ እኔም ያንን ነገር ተሸክሜ የማልፍ፣ ምሞት፣ ወደ አፈር የምገባ፣ እሱም ያንን ነገር ደብቆ የሚያልፍ አድርጌ ስላሰብኩ ቤቱ ድረስ እንደገና ሄድኩኝ። ቤቱ ድረስ ድጋሚ ሲሄድ ድጋሚ ያንን ተግባር ሊፈጽምብኝ፣ ድጋሚ እንደዛ ለመጫወት ነው እሱ ተዘጋጅቶ እየጠበቀኝ የነበረው። ነው መጥቻለሁኝ ብዬ ገባሁኝና ቤት ቁጭ አልኩኝ። መጥቻለሁኝ። እሺ ምን ማድረግ ነው የምትፈልገው? ምንድን ነው የምትፈልገው? ምን ላውራ? ምንድን ነው የምትናገረው? እኔ የፈለግከው ሚስጥር ያዥ በለኝ፣ እኔ ሚስጥር ይዛለሁ። እባክህን እቺ ልጅ አይኗን ትግለጥልኝ። ልጄ ዱዳ ናት። ቢያንስ አሁን 3 ዓመት ከምናምን ሆነ፣ 4 ዓመት እንኳን ይሙላት። ሙቺም ብለህኛል፣ እሞታለሁ። ራስሽንም አጥፊ ብላኝ አጠፋለሁ፣ ችግር የለውም። ግን ምንድን ነው አሁን የማደርገው? አሁንማ የምታደርጊው ነገር ቀላል ነው አለና እንዲህ ሊታጠፍ በር ሊዘጋ ነው እሱ። እንደ ድንገት ቢላዋ ፊት ለፊት ላይ አለ። በር ሊዘጋ ተነሳና ጥርቅም አድርጎ በር ዘጋና አሁን መሄድ አትችይም፣ የምልሽን ነገር ታደርጊያለሽ። ለአንዴና ለመጨረሻ ነው። ይሄን ነገር ካደረግሽ ከኔ ጋር ከዚህ በኋላ ምንም አይነት ሚስጥር አላወጣም። እኔም ዝም እላለሁ፣ አንቺም ዝም እንዳልሽ ትሞቻለሽ አለኝ። በጭራሽ ወይ አንተን ገላለሁ ወይ ራሴን አጠፋለሁ። ድጋሚ እንድታረክሰኝ አልፈልግም። ድጋሚ እንድትጫወትብኝ አልፈልግም ብቻ ብዬ ከእሱ ጋር ስታገል እጄ ይቆረጣል። ይሄ እጄ ሲቆረጥ እዚህ ጋር እኔ ስደማ ይለቀኛል። ሲለቀኝ በር ከፈትኩና እየሮጥኩ እንደ እብድ እየሮጥኩ ወደ ቤቴ መጣሁ። ወደ ቤቴ መጥቼ ምንም አላፈረም፣ ምንም አልተሰማው። በሁለተኛ ቀን መጥቶ 40,000 ብሩን ስጪኝ ብዬ ያልኩሽን ሳትሰጪኝ በጣም ጊዜ ያስቆጠርሽ በጣም። ለዛ በ40,000 ብሩ ብሰራ እስካሁን ድረስ ይሄ በአንቺ ሂሳብ ያደረግኩበት ነው፣ 70,000 ብር ይሆን ነበረ። አሁን ከአንቺ ወይ 70,000 ብር ፈልጋለሁ ወይ ካልሆነ ደግሞ ከዛ ከጠንቋዩ ቤት የሆነ ነገር አምጥቼ አሳቅዬብሻለሁኝ። እዚህ በርሽ ላይ ምልክት አስቀምጣለሁ። ያ ጠንቋዩ ያለው ነገር ወይ ይሆናል ወይ ደግሞ ያ ትንበያው የተነገረኝ ነገር ወይ የተባልኩት ነገር ይሆናል። ጀምራለሁ ስራዬን። አሁን ስራዬን ጀምሬያለሁ። 70,000 ብሩ ነው የምትመርጪው ወይ ህይወትሽን ነው የምትመርጪው አለ። አሁን የፈለግከውን ነገር ማድረግ ትችላለህ። ለሱም ንገር፣ ለቤተሰቦቼም አሳውቅ፣ እኔንም ግደለኝ፣ የፈለግከውን አድርግ። ምንም ነገር አልፈልግም አልኩት። ምንም ነገር አላደርግም። በጣም ብዙ ታግያለሁ። ለአንተ 40,000 ብሩን ለመስጠት ብዙ ታግያለሁ። ትዳሬን ለቅቄ ልጆቼን ጥያቸው እስከሚሄድ ድረስ ደርሻለሁ። ለዛ ምንም ማድረግ አልችልም አልኩት። ነው አዎ፣ እሺ በእንግዲህ ስራው ይጀምራል። መጀመሪያ የምትሞተው እቺ እንደ ወፍ የምትበረው ትንሿ ልጅሽ ናት አለ። እንደ ወፍ የምትበረው ማለት ምን ማለቱ ነው? ልክ ግቢ ሲገባ አጎቴ መጣ ትልና ሄዳ ብርር ብላ ታቅፏለች። ይሄን ነገር ሲናገር ፈጣሪ ፈጣሪ የሚለውን፣ ጌታ ጌታ የሚለውን፣ የሚምልበትን፣ የሚያመሰግነውን አምላኩን አልፈራም።
መጀመሪያ የምትሞተው ያቺ ትንሿ ልጅሽ ናት። አንተ ጌታን እያልክ እየማልክ፣ ፈጣሪን እያልክ እየማልክ ፈጣሪ የሰጠኝን ፍሬ ልታስገድል ወይ ደግሞ እንድትሞት ማድረግ ማለት ምን ማለት ነው? ይቅር ይበል ስል አንቺ አላወቅሽም፣ ስነግርሽ እምቢ አልሽኝ እንጂ እኮ እኔ የአጎቴን ልጅ ደፍሬ እጅ ከፍንጅ ተይዤ በነፃ የተለቀኩ ሰው፣ ከአንድም 2 ዓመት የሚሆን ከእሷ ጋር እላዩ ላይ ስቀልድባት ኖሬ እንደፈለግኩ ካረኳት በኋላ ትቼ እንደገና አባቷን መሬት አሽጬ ብር የወሰድኩ ሰው፣ ይሄ ስራ ለእኔ አዋጭ እንደሆነ የነገርኩሽ ሰው ነኝ። አልሰማ አልሽኝ። ለዛ መጀመሪያ ልጅሽ ትሞታለች። ቀጥላ ደግሞ ያቺ እሳት ሲያቃጥላት የከረመችው እናትሽ፣ እንግዲህ እሳት አቃጥሎ እያቃጠላት አይደል እንጀራ ትጋግራለች እናቴ፣ እና በሁለት ምጣድ ነው እሳት ላይ የምትቃጠለው። ከእሳት መቃጠል እንድትተርፍ እሷ እንድትሞት አደርጋለሁ። ሀዘንሽ እንዲበረታ አንቺ እንደ ዋርካ ቅጠል እንድትረግፊ ያደርጋለሁ አለኝ። ይህን ተናገረና ከቤት ወጣ ሄደ። በዚህ ውስጥ እያለው በጣም ቆየ። ምን እንዳጠፋ አላውቅም። ጠፋ። እሱ በጣም ዘገየ። ቆይ በዚህ መካከል ውስጥ የእሱ እህት እንደ ድንገት ነፍሰ ጡር ናት። በማርያም እጅ ነው የተያዘችው። አስደወለች እና የእሷ የክርስትና እናቷ ቤት፣ የልጄ የክርስትና እናቷ ቤት ተገናኘንና አንቺ ትንሽዬ ስራ መንቀሳቀስ እንደጀመርሽ አውቃለሁ። እኔ ደግሞ በአራስ ቤት እያለሁ ባዕድ የሆነ ነገር እንዲያዘጋጅልኝ ስለማልፈልግ እባክሽን ወልጄ የምበላውን ነገር የምጠጣውን ነገር እንድታዘጋጅልኝ እፈልጋለሁ ትለኝና አስጠርታኝ ሂሳብ ሰርተን 5,000 ብር አንስታ ሰጠችኝ። እህትየው ሰጠችኝ። ይዤ መጣሁ። 5,000 ብር በህይወቴ ለመጀመሪያ ጊዜ ያየሁት እሱ ይሄን መበርገጌን ይሄን መባረቄን ሲያይ ተንቀሳቀሽበት እስቲ በዚህ የምትፈልጊውን ነገር ስሪ ብሎ የሰጠኝ ቀንና የእሱ እህት የሰጠችኝ ቀን ነው ያየሁት። እኔ 5,000 ብር ሲባል በጣም ብዙ ብር አድርጌ በማዳበሪያ የሚሸከሙት በነጠላ የሚያዝሉት ነገር አድርጌ ነው የማስበው። ቆጥሮ ሰጠኝና ለመጀመሪያ ጊዜ እንዴ አባቢ ይሄ እኮ 5,000 ብር አይሞላም አልኩት። አንቺ በስነ ስርዓት ያዥው፣ 5,000 ብር ነው፣ የምትፈልጊውን ስራ እስቲ ጀምሪ አለኝና እንትናል ብሯ ትንሽ ናት ስላነሰች ተገረምኩኝ። ለምን እኔ የ5,000 ብር የሚባል ነገር እንዳልኩ ብዙ ነገር ነው ለእኔ። ይሄን ነገር ስናገር በጣም ብዙ ሰዎች ይስቁብኛል። አንቺ ፋራ ነሽ እንዲህ ገጠሬ ነሽ ይሉኛል። ይሄ ገጠሬነት ሳይሆን ያደግኩበት አስተዳደግ ነው። እኔ ህይወቴ በጣም ከባድ ነበር አስተዳደጌ። እኔ ያደግኩት በቤተሰቦቼ እጅ ነው። ቤተሰቦቼን በመርዳት ነው። እረኝነት በመጠበቅ ሰውን በመርዳት ነው ያደግኩት እንጂ ገንዘብ በመቁጠር አይደለም ያደግኩት። እና ሰጠኝ እሱ፣ እሱን አየው፣ እሷ ሰጠችኝ። ይሄ ብር ይዤ መጣሁ ወደ ቤት። 3-4 ቀን ብሩ ቆይቷል። ይሄ 70,000 ብሩ ይድረስ አይድረስ አላውቅም። ይሄ ጀላቲ ድጋሚ ጀምር ያለው ሎካል ውሃም እሸጣለሁ ቤት ውስጥ ትንንሽዬ የ10 የ5 ነገር ሽሮ በርበሬ ምናምን እየቋጠርኩ እሸጣለሁ። እኔ እሱ ሳይሰማ ችግሬን ለመፍታት ነው ብር እያጠራቀምኩ ያለሁት። 5,000 ብር ቦርሳዬ ውስጥ 3-4 ቀን የሚሆን አስቆጥሯል። የዛን ቀን ገበያ ሊሄድ ያቀድኩ ቀን ጠዋት እሱ ነበር ቁርስ በልቶ ወጣ። ያ የማሳድገው ልጅ መጣ። ቡና በረንዳ ላይ የምንጠጣበት ቦታ አለ። በረንዳ ላይ ቡና ጠጥተናል። አላለቀም ቡናው፣ መጣ ቀጥ ብሎ ቤት ይሄ ልጅ ማለት ነው። እንደ አንተ እኔ ትላንትና የሆነ ነገር እያለ ብቻ እያወራው እየጠራው ገባና ቁጭ በል አለው። ይሄ ልጅ ቁጭ በል ሲለው እሱ ቁጭ ሲል በጣጥሽ ነበር፣ ሌላ ነገርም አልነበረም። ስኳር ድንች ነበር አንስቼ ሰጠሁትና ይሄን ስኳር ድንች ጌታዬ ሆይ ይሄን ሁሉ ነገር እያደረገ ቤቴ እየተመላለሰ እኔን እያሰቃየኝ እያልኩ በልቤ የተናገርኩኝ ቡናውን ቀድቼ ሰጠሁት፣ ስኳር ድንቹን ሰጠሁትና ወደ ቤት ገባሁ። ማዳበሪያ ቦርሳ አዘጋጅቼ አስቀምጫለሁ። ገበያ ልወጣ ልጄን ማሰናዳት ያለብኝ ነገር ስላለ እያሰናዳው ይሄ ልጅ አሁንም እንደ እንትን መጣው እኔ ብሎ ቡና ለሱ ከተሰጠ በኋላ ወጣ። ግቢ ውስጥ ነው ቡና የተሰጠው። ሲወጣ ቶሎ ተመለስ፣ ልጆቹን አንተ ታይልኛለህ እና እኔ ደግሞ ገበያ በገዛው ነገር ብዙ ነገር ስለሆነ ሊጠፋብኝ ይችላል፣ ልቆይ ይችላለሁ እና ልጆቼን እባክህን አደራ፣ ቤቱን አደራ እያልኩ ስል አሁን እመጣለሁ ብሎኝ ሄደ። እሱ ልክ ሲሄድ ተነስቶ ያልኩሽን ቡናውን ጠጣ፣ በላ ስኳር ድንቹን እየወጣ ነው።
እኔ ቤት ገብቻለሁ፣ እቃ እያስገባባሁ ነው እየወጣሁ ስለሆነ እሱ ከልጆች ስመለስ ያልኩሽን ነገር አስበሽበታል አይደለ? አሁን ያቀድኩት እቅድ አለ። ያንን እቅድ ደግሞ እንድትሰሪ እፈልጋለሁ ወይ እንድታደርጊ እፈልጋለሁ ወይ የምትዩን ነገር ሰው የሚልሽን ነገር ብትሰሚ ይሻላል ይለኝና ወጣ ከቤት። አገር ሰላም ነው። በቃ እንደ ወትሮ ነው እያስፈራራኝ ያለው እንደሌላው ጊዜ። በቃ ከተናገርክም ተናገር የሚለውም አቋም ላይም ደርሻለሁ። በአንድ በኩል ደግሞ ከሰማ ምን ይፈጠር የሚለው ነገርም አለብኝ። በቃ እሱ ልጁ ሲመጣ እሱ ሲወጣ እኔ ደግሞ ዘንቢሌን ይዤ ያንን ማዳበሪያ ከነ ቦርሳዬ ይዤ ገበያ ተነስቼ ሄድኩኝ። ገበያ ሄጄ ብቻ የሆነ ነገር ነው ያስመዘንኩት። አስመዘንኩኝና እነዛ ሰዎችን አውቃቸዋለሁ። በጣም የምግባባቸው ሰዎች ናቸው። እግዚአብሔር የባረካቸው ሰዎች ናቸው ሰዎቹ። ሄድኩና አስመዝኜ ብቻ ቦርሳ ስከፍት ከማዳበሪያ ውስጥ ወጥቼ ቦርሳዬ ባዶ ነው። ይህ ነገር ከመሆኑ በፊት ግን በሞተር ሁለቴ ሶስቴ አንድ ገበያ ውስጥ አየዋለሁ። አቅጣጫ እየቀያየርኩ ነው የሚሄደው እቃ ለመምረጥ። ለዚች ለማርያም አራስ ለተያዘችው እንግዲህ የማርያም አራስ ናት፣ በመብራን እጅ ነው ተይዛ ያለችው፣ ነፍሰ ጡር ናት። ለእሷ የሚሆን ነገር በመምረጥ እኔ ሲሽከረከር አየዋለሁኝ። ምንድን ነው ያሰብኩት እኔ ዳቦ ለገበያተኞች እንዲቆርጡ ለሚሸጡ ሰዎች ስለሚያስረክብ ወይ ሂሳብ ለመውሰድ ወይ ዳቦ አስረክቦ የሚሽከረከር ነው የመሰለኝ እንጂ ቅድም እንዳልኩ ክፋት አስቦ ወይ ደግሞ እንዳለውም ታብጃለሽ እንዳለው ይሄ ከቦርሳዬ ውስጥ ብር ጠፍቶ የማሳየውን act ለማየት እንደሚከታተለኝ አላውቅም። ውስጥ አያውቅም፣ ይከታተለኛል በጣም። አሁን አየሁትና ዝም ብዬ አስመዝኜ ብቻ ቦርሳዬን ስከፍት ቦርሳዬ ውስጥ ቁልፍና ሳንቲም ቤት ነው ያለው። የ5,000 ብር የለም። ቦርሳዬ ባዶ። በጣም ደነገጥኩ፣ ጮኩኝ፣ በጣም ጮኩ። አልተከፈተም ማዳበሪያ። ዞር አልኩኝ። ከማዳበሪያ ውስጥ ነው ቦርሳዬን ያወጣሁት ጠቅልዬ ከያዝኩት ውስጥ ዞርኩኝ አልኩ። ምን ሆነሽ ነው ይሉኛል ገበያ ውስጥ ያሉ ሰዎች። ኧረ እኔ ቦርሳዬ ውስጥ ብር ነበረኝ ግን ቦርሳዬ ባዶ ነው አልኩ። የሆነ ሰዓት ላይ አለቀስኩ። የማደርገውን ነገር የምሆነው ነገር ግራ ተጋባው። ስንት ሺህ ብር ነው? ስንት ብር ነው? ምን ያህል ቢሆን ነው አንቺ እንደዚህ የምትሆኚው? ኧረ ተው እስቲ ተውኝ፣ እኔን ኧረ እባካችሁን ተውኝ። እኔ እኮ በመብራን እጅ ተይዛ ባለች የማርያም አደራ ነው የበላሁት፣ የማርያም አደራ ጣልኩኝ አልኳቸው። አንቺ ተረጋጊ፣ ምንድን ነው እየሆንሽ? እኔ የማርያም አደራ በላሁ፣ የማርያም አደራ ነው የበላሁት። በማርያም እጅ ተይዛ ያለች የማርያም አራስ አደራ ያለችኝን ነገር በላሁ፣ ብር ጣልኩኝ አልኳቸው። ምን ያህል ብር ብትጥይ ነው እንደዚህ እየሆንሽ ያለሽው? አንቺ ስትኖሪ እኮ ሰርተሽ ትከፍያለሽ። ምን እየሆንሽ ነው ያለሽው? ተረጋጊ አሉ። እኔ ማርያም አደራ በልቻለሁ። ከየት አመጣለሁ 5,000 ብር የሚያህል ነገር? ከየት አምጥቼ ልሰጥ ነው? ከየት ላመጣ ነው? ምን ሰርቼ ነው የምከፍለው? ባካችሁን የማርያም ነገር ነው የጣልኩት ስል ተረጋጊ፣ መጀመሪያ ረጋ በይ ብሎ አስቀመጠ። በጣም አለቀስኩኝ። የማደርገው ነገር ግራ ገባኝ። ከዛ ሁሉም ከኔ ጋር አለቀሱ፣ ሁሉም ከኔ ጋር አዘኑ፣ ሊያረጋጉኝ አሰቡ። እዛ ጋ ያሉት ሁሉም በየሃይማኖታቸው ጸሎት አረጉልኝ። ሰብሰብ አድርገውኝ እባክሽን እኛ እዚህ ጋር የያዝነው መደብር ላይ የምታየው ነገር ሁሉ የሰው ነው። ሰርተን ልንመልስ ለልጆቻችን ከዛ ቆጥረን ልናበላ ውለን ልንገባ ነው እንጂ የራሳችን ሀብት አይደለም። ተረጋጊ፣ ይከፈላል። ምንድን ነው የምንሰጥሽ? ኧረ ብዙ ነገር ነው። ቢቸግራቸው ከቦርሳዬ ውስጥ ዝርዝሩን አወጡና አንዱ ለአንዱ የተናገረ አንዱ ለአንዱ የተናገረ በዝርዝሩ ሁኔታ እቃውን እየመዘኑ እየመዘኑ መስጠት ጀመሩ። በቃ ምን እያደረግኩ እንደሆነ ምን እየሆንኩ እንደሆነ ግራ እስከሚገባኝ ድረስ በድኖ የሞተር ከፍለውልኝ የምገዛውን እቃ በማዳበሪያ አሽገው አስረው በሞተር ላኩኝ። ስመጣ የቤቴ በር ፊት ለፊት ላይ ከኔ ሁለተኛ ቤት ላይ አገኘሁት። ከሞተሩ ስወርድ ልክ እንደ ጥሩ ወንድም እንደ መልካም ወንድም ከገበያ የመጣሽ ነው የሚል አቀባበል። አዎ ከገበያ የመጣው ነው። ደህና ዋልሽ? እግዚአብሔር ይመስገን። ብድግ አደረገና ይሄን ማዳበሪያ ከሞተር ያወረድኩትን ማዳበሪያ ወደ በር አስጠግቼ ብቻ እሷ ስትመጣ እሷን አቅፌ እኔ ማዳበሪያውን ትቼ ሄድኩኝ። ሲሄድ ይህም ማዳበሪያ እንደ መልካም ወንድም ተሸክሞ እስከ በረንዳ ይዞ መጣ። ይዞ መጣና ምን ሆነሽ ነው? ለምንድን ነው ፊትሽ ያበጠው አለ። እንዴ ምን አገባክ? ፊቴ ያበጥ ምንም የሆንኩት ነገር የለም አለ። እንጂ ለምንድን ነው የማትናገሪው? ምን የሆንሽው ነገር አለ? ምንም የሆንኩት ነገር የለም አልናገርም። አልቅሰሻል እኮ አለኝ። አዎ አልቅሻለሁ። ለምን ላንተ እናገራለሁ አልኩት። አይ የምትናገሪ ከሆነ ተናገሪ ሲለኝ አልናገርም አልኩት። ምን ሆነሽ ነው ፈርተሽ ነው አለኝ። በቃ እንግዲህ ሆነስ መስማት ከፈለክ ብር ጥዬ ነው አልኩት።
እና ብር ስለጣልሽ ዓይንሽ እስከሚፈርጥ ድረስ የሚያስለቅስሽ ነገር ምንድን ነው አይነት ነገር ተናገረ። ከዛ ብር ጠፋብኝ፣ የጠፋብኝ የሰው አደራ ብር ነው፣ የእሱ የእህቱ ብር ነው እና በልቼበት አይደለም፣ ጠጥቼበት አይደለም፣ ጫማ እርጌንዶ ቀይሬ አይደለም የጠፋብኝ። ቦርሳዬ ውስጥ ጠዋት ገበያ ሊሄድ ያስቀመጥኩት ቦርሳዬ ውስጥ የነበረው ብር ስንት ቀን ያስቆጠረ ብር ጠፍቶብኝ ነው። በቃ መስማት ከፈለግ አልኩኝና ዝም አልኩ። ይሄ ልጄ ቡና እንዲያፈላ አድርጎ ተዘጋጅተው ጠበቁኝና ያነጠፉት ላይ ሄጄ ቁጭ አልኩኝ። የሚያስለቅስ ነገር የለም። ስንት ብር ነው የጠፋብሽ? 5,000 ብር ስለው ሄደ። ምን ያስለቅስሻል ታዲያ ተሰርቶ ይከፈላል አለና ወጥቶ ሄደ። ከሄደ በኋላ ብዙም አልቆየም፣ ድጋሚ መጣ። ከዛ እንደዚህ እጁን አደረገና የጠፋብሽ ብር አይደል እንዲህ አለና 4,000 ብር ቁጭ ያደርጋል። አንተ በእግዚአብሔር ይዘህ ሂድ ይሄን ብርክን፣ እኔ ላላጠፋሁት ላላበላሸሁት ምንም ላላደረግኩት ነገር ክፈይ ያልከኝ ብር ላይ ድጋሚ ደግሞ ይሄን ብር ትጨምርብኛል። እኔ አልፈልግም። የጠፋው የእህቱ ብር ነው። እኔ በልቼም ሌላ ነገር ቀይሬም እንዳልሆነ እሱ ያውቃል። ነግረዋለሁ ለሱ። እንግዲያውንስ ከነገርሽው አለ በፊት እስካሁን ድረስ ካደረግሽው ነገር ጋር አንድ ላይ አድርገሽ ተናገሪ፣ የዛኔ የሚሆነውን ነገር ለመቀበል ተዘጋጅ አለ። እንደዛማ አላደርግም፣ ግን ብሩ እንደጠፋብኝ እናገር። አፍሽን ብትሰበስብ ይሻላል። እኔም ምንም የምናገረው ነገር የለም፣ አንቺ የምትናገሪው ነገር የለም። ይሄን ብር ውሰጂ አለና 4,000 ብር ቆጥሮ ይሁን ምን አድርጎ ይሁን ብቻ አላቅም፣ የተጠቀለለ ብር ረከቦት ስር ቁጭ አድርጎ ይሄዳል። ልጆቼ መጡ። እንዲበረግጉብኝ አልፈለግኩም። ፊቴን አስተካከልኩና ዝም አልኩኝ። መጣና ትልቁ ማቀፈኝ፣ ትንሿ ማቀፈች። ይሄ ብር እንደተጠቀለለ 4 ቀን ቆየ ቤት ውስጥ። መደወል ሳልፈልግ ደወልኩለትና ናና ብርህን ውሰድ፣ አልፈልግም እኔ ይሄን ብርህን። ይሄ ብር ማንን አስለቅሰ ያመጣኸው ነው? በማን ተጫውተ ያመጣኸው ነው? የትኛዋ ምስኪን ናት እንደኔ መከራዋን እያሳየሃት አስከፍለ ያመጣከውን ብር በደም የተጨማለቀ ብር እኔ የምወስድልህ? አልፈልግም፣ እናገራለሁ እኔ ለሱ ከተናገርኩ በኋላ የሚመጣውን ነገር በጸጋ እቀበላለሁ ስለው አልቀበልም ብሩን፣ ሚስጥርሽ ተደብቆ እንዲቀመጥ የምትፈልጊ ከሆነ፣ አፍሽ እንዲያዝ አፌ እንዲያዝ የምትፈልጊ ከሆነ እሱን ብር ውሰጂ አለኝ። እንደ ጠዋት አለኝ። በሶስተኛ ቀን ነው ብዬ እንደ ከሰዓት አካባቢ ቢያንስ የሆነ ሰዓት ላይ ድጋሚ ተመልሶ 800 ብር ይዞ መጣ። ያ ብር እያለ ማለት ነው። 800 ብር ይዞ መጣና 800 ብሩን አሁንም አልቀበልም ስል የሆነ ሁለተኛ ግቢ አለ፣ እንዲህ የወጣ ቅርጮ አለ። ቅርጮ ቀርከሃ ላይ ሰክቶት ሄደ። ያ ነገር ሆነ። ብሩን ተቀበልኩና የፈለገው ነገር ይምጣ በቃ እስቲ ምን ሊያመጣ እንደፈለገ ማየት ፈልጋለሁ። በቃ በዚህ ነገር ውስጥ የኔ ህይወት እኔ እንደዚህ ዝም እንዳልኩ ከጠፋ እሰየው፣ ግን ህይወቴን ፈጣሪ ቤቴ እንዲጠፋ አታርግ፣ እኔ የሆንኩትም ነገር ካለ አልኩና ይህን ብር ይዤ ሲሄድ በጣም የሚገርመው ነገር ለእኔ የተሰጠኝ እቃ 4800 ብር ነው። እሱ የሰጠኝ 4800 ብር ነው። በምን አወቀ? እንዴት አወቀ? ማን ነገረው? ይሄ 200 ብሩን እሷ ለሰራተኛና ለመስፈጫ ይሆንሻል ብላ ነው የሰጠችኝ። ከዛ ከተረፈ እቃዎቹ የሚቀንሱት ካሉ እንደ ራስሽ ነገር አድርጊና ብላኝ ነው የሰጠችኝ። ይዤ ሲሄድ ተከፍሎ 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 4800 ብሩ እንቅጭ አለቀ። ሀሳቤ ውስጥ ማን ነግሮት ነው? ዞሮ ጠይቆ ነው? ከየት ሰምቶ ነው? ከምን አውቆ ነው? አልነገርኩትም። 5,000 ብር እንደጠፋብኝ ብቻ ነው የነገርኩት። ከየት አምጥቶ ነው የሚለው ነገር እያወዛገበኝ ብቻ የሆነ ባዶ ጀሪካን እንደሚጮኸው መንገድ ላይ እየጮህኩኝ ከራሴ ጋር እየጮህኩኝ ወደ ቤቴ መጣሁ። ልክ ወደ ቤቴ በመጣው በስንተኛ ቀን እሷም ወለደች። እቃውንም አዘገጃጀው ለእሷ አስረከብኩኝ። በመሀል ብቻ የሆነ ሰዓት ላይ 70,000 ብሩን እንድትሰጪኝ ነግሬሽ ጊዜን አረፈድሽ። 70,000 ብሩን የማትሰጪ ከሆነ አሁን የምልሽን ነገር ልጀምር ነው። በመጀመሪያ እንድትማቀቂ ነው የምፈልገው። ከመማቀቅሽ በፊት ግን ምልክት እንዲሆንሽ አንድ ነገር አመጣለሁ ይልና የሆነ ጠኖ ይባላል። የሆነ በባህል በጥንቆላ የሚደረግ ነገር ነው። የሆነ የተጠቀለለ ትልቅ ነገር የተቆረጠ ሰፌድ አለው፣ ሳር አለው፣ ኮተቶች ብዙ ናቸው። አመጣና በር ላይ አንጠለጠለ። እሷ ወልዳለች። እሷን የተንከባከብኩ ነው ያለሁት እኔ የተመላለስኩ ከልጆቼ ጋር። አንጠለጠለና የመጀመሪያ ምልክት ታያለሽ ይለኛል። እና ይደውልና እንደዚህ አይነት ቦታ አስቀምጫለሁ አንሺ ብሎ ይለኛል። እኔ ደግሞ እኔ አልኩት እኔ የክርስቶስ የእጅ ስራ ውጤት ነኝ። ፈጣሪ በእንደዚህ አይነት ነገር እኔን ህይወቴንም አያጠፋም፣ ልጆቹንም አያበላሽም፣ ምንም ነገር አያደርግም፣ ህይወቴ ምንም ነገር አይሆንም። በፍጹም እንዲህ አይነት ነገር ትፈራለች ብለህ አስበህ ከሆነ ተሳስተሃል አልኩት። አንቺ አለ አንቺ ማን ስለሆንሽ ነው እንደዚህ የምትናገሪው? ይሄ እኮ በጣም ከባድ ነገር ነው ያስደረግኩብሽ ነገር። ማሳቀል የሚባል ነገር ታውቂያለሽ አለኝ። እኔ አሳቀልክም ተሳቀልክም እኔ አንድ ነገር ልንገር፣ አሁንም ደግሜ እኔ የእግዚአብሔር የእጅ ስራ ውጤት ነኝ። በእኔ ለፍቶብኛል፣ ደክሞብኛል። ለዛ በእንዲህ አይነት ነገር የእኔ ህይወት አይበላሽም አልኩትና ለካ እያናገረኝ ከኛ ወደ ብዙም ርቀት የለውም ቤት ሰርቶ ባዶ ኦና ቤት አስቆሟል። ብዙ ጊዜ እዛ ቤት ያጸልያል፣ ጸሎት ያጸልያል። ባዶ ነው ቤቱ። የሆነ ሰዓት ላይ አግዳሚ ወንበር ምናምን ይገባበትና የጸሎት ፕሮግራም ይዘጋጃል። ከላይ ወደታች የመጣ ነው። እኔ እያናገርኩት ያንን ነገር አንስቼ ሙሉ ብትንትን አረኩና እንደ ድንገት ቤት ጋዝ ነበረ። ጋዙን ጨምሬ ሳያይዝ መጣ። እንደሆነ ነገር አደረገው። በቃ ተበጣበጠ። አንቺ ልታሸንፊ ልታመልጪ መስሎሽ ነው የምታቃጢው? ከነገ ጀምሮ ከዚች ሰዓት ጀምሮ የምትሆኚውን ታያለሽ አለ። እንግዲህ አሁንስ አንተ የምትሰግድለት አንተ የጠራከው ጠንቋይ እኔን የሚገለኝ ከሆነ ከዚህ ሰዓት ጀምሮ እሱ ይግደለኝ፣ እኔ የማመልከው ፈጣሪ ክብሩን ይውሰድ። በቃ ያልከውን ነገር አድርግ አልኩና እየተቃጠለ እየተናደደ ሄደ። ያን ነገር በማቃጠለ ይመስለኛል እኔ ከሴራው ውጭ የሆንኩለት አለ። ይሄን ነገር አለና ሄደ። እሱ የመጀመሪያውን እንደዛ አድርጎ የሆነ የአማርኛ ጽሑፍ አለው። የእምነት ክህደት ቃል መተሽ እንድትምይ ወይም ደግሞ ከሱ የበላሽውን የጠጣሽውን ነገር ከካድሽ እንደምትጎጂ ካመንሽ ምናምን ነገር ይላል። ጽሁፉ አይነበብም፣ አረብኛ ይመስላል። ከግራ ወደ ቀኝ ነው የተጻፈው። እንደ ድንገት ይሄን ነገር እኔ ለማንበብ በባትሪ ስታገል መጣብኝ ልጄ መጣና እማዬ ምንድን ነው ምንድን ነው የሚለው ሲል አይ የሆነ ነገር ለካ ስልክ ሳወራም እያዳመጠኝ ነበረ፣ ሲጨቃጨቅም እያዳመጠኝ ነበረ። አላወቅኩም እኔ። እማ ለምን አቃጠልሽ? ምንድን ነው ለምን ጸበል ረጨሽ ብሎ ጠየቀኝ ልጄ። አባ አልኩት፣ አቤት። እርሳው፣ ይሄ ላንተ አይጠቅምም አልኩት። እርሳው ነው ያልሽው? አዎ እርሳው፣ ለትምህርት ብቻ አስብ፣ ይሄን ነገር እርሳው፣ አባት ጋርም እንዳይደርስ፣ አባት ጋር ይሄ ነገር ከደረሰ ሁላችንም የሚሆነው ነገር አይታወቅም፣ አንተም እርሳው አልኩትና ተውኩት። በዚህ መሀል በቃ ይሄ ነገር ከተከሰተ በኋላ እንደ ድንገት እሱ የሆነ ቤት ለመቀየር ቦታ ለመቀየር ያመጣው ሀሳብ አለ። እሱ ማለት ነው። ሀሳቡን እሱ ሲያመጣ እኛ ፊት ለፊት እንወጣለን። ይሄን ቤት እንሸጥና ባዶ መሬት ገዝተን ወደፊት ገበያ ነው፣ ጥሩ ቦታ ነው፣ ሱቅ ትሰሪያለሽ፣ እንደዚህ እናደርጋለን የሚለውን ነገር አውርቶ ለመቀየር አስቧል። ይሄ ነገር እሱ ለእኔ ከማውራቱ በፊት ከጓደኞቹ ጋር ከሰዎቹ ጋር አውርቶ ከደላሎቹ ጋር የተገናኘ ነገር አለ። ከደላሎቹ ወደ እሱ ይደርሳል። ከዛን ደወለና ስሚ አለ፣ ጉዳይሽን፣ ችግርሽን፣ ነገርሽን ሁላ ነገርኩትና አለ ቤቱን እኮ በላይሽ ላይ ሽጦ ብሩን ይዞ ሊጠፋ ነው ብሏል አልኩት። ወይኔ አልኩኝ፣ እስካሁን ድረስ ደበኩኝ ሸሸኩኝ ብዬ እየኖርኩኝ እንደዚህ አይነት ነገር ላይ ተደረሰ። በጣም ከባድ ነው አልኩና ይሄን ነገር አቅጄ ባለሁበት እሱ ይሄን ነገር ይነግራል። ከቤት ውስጥ ካርታ ፕላን ምናምን ወረቀቶች የተባሉትን ሰነዶች ስብስብ አረኩና ልጆቹን ቁጭ አድርጌለት ከቤት ጥፍት። እኔ በመጥፋቴ ቤቱ አይሸጥም በቃ ወይም ደግሞ የሚመጣው ነገር የለም ብዬ ነው ያሰብኩት። መፍትሄ አድርጌ ያሰብኩት እኔ መፍትሄ አድርጌ ያሰብኩት መደበቅ ነው። እሱ ደግሞ መፍትሄ አድርጎ ቢያስበው ምንድን ነው እኔን በዛኛውም በዚህኛውም ብሎ እሱን ወንጀል ውስጥ መክተት ነው የሚፈልገው። እኔ ትዳር እንዲበተን ነው የሚፈልገው። የዛተውን ነገር ሁሉ እያደረገ መሄድ ጀመረ። እያየው መምጣት ጀመርኩ። ጀርባውንም ሳጠና እውነትም ሁሉም ነገር ያለኝ ነገር ደግሞ እውነት ነው። ምን ብዬ ልንገርና እሱ ተናግሯል ብዬ ያሰብኩትን ነገር ላሳምነው። እኔ እስካሁንም ፈጣሪ በሚያውቀው ሁኔታ እኔን ይሄን ሁሉ ነገር አምኖ እሱ መቀበሉ ለእኔ እስካሁንም አልተዋጠልኝም። አምኖኝ ተቀብሎ እኔን ከጎኔ ቆሞ እየረዳኝ ነው ብዬ አሁንም የሆነ ሰዓት ላይ የሆነ የሚቀየር ነገር የሚመጣ እየመሰለኝ እፈራለሁ። ይሄ